ጋር ህብረት ያለው አይደለምን ይላል። ልክ የምንባርከው የበረከት ጽዋ meaning ያ ጌታችን ኢየሱስ ህብስትንና ጽዋን አንስቶ በማቴዎስ ወንጌል ምዕራፍ 26 ቁጥር 16 ላይ እንደተቀመጠው ህብስትን ያነሳና አንስቶ ባርኮ ቆርሶ ይሰጣቸዋል። ይህ ስጋዬ ነው ብሎ ማለት ነው እና ብሉ ብሎ ይሰጣቸዋል። ጽዋን ያነሳና ደግሞ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው፣ ከእርሱ ጠጡ ብሎ ሰጥቷቸው ነበር እና ጽዋውንና ህብስቱን እሱን ነው። ስለዛ ቅዱስ ቁርባን እየተናገረ ጳውሎስ ምን ይላል? የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰው ህብስት ከጌታ ስጋ ጋር ህብረት ያለው አይደለምን? ይልና አንድ ህብስት ስለሆነ ወይም አንድ እንጀራ ስለሆነ፣ እንጀራ ይባላል አይደለ? አማርኛው ምናልባት በአማርኛው እየተከታተላችሁ ያላችሁ ሰዎች እንጀራ ይላል። እንጀራ የሚለውን ህብስት እንደማለት ነው። እንግሊዝኛው bread ይለዋል። Anyways ህብስት ነው። So አንድ ህብስት ስለሆነ ወይም አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን፣ ያንን አንዱን ህብስት እንካፈላለንና ይላል። አንዱን ያንን የጌታን ስጋ በመካፈላችን ምክንያት ክርስቲያኖች በጣም ብዙዎች ስንሆን እንኳን አንድ ስጋ ተብለን ተጠራን። አያችሁ፣ ቅዱስ ጳውሎስ የበላው ቅዱስ ቁርባን ያኔ ማለት ነው። ዛሬ እኔም ኤርሚም ሌሎች ሁላችሁም እናንተም ክርስቲያን ወንድም እህቶቼ የምንበላው ቅዱስ ቁርባን አንድ ነው እና ከዛ ከጌታ ስጋ የተነሳ ከቅዱስ ጳውሎስና ከሌሎች ሐዋርያት በታሪክ ውስጥ ከተነሱ ከየትኛውም ክርስቲያን ጋር አሁንም ያለን እያንዳንዳችን ክርስቲያኖች ተያይዘን አንድ ስጋ ተብለን እንጠራለን። እኛ ብዙዎች ስንሆን አለ ቅዱስ ጳውሎስ millions ልንሆን እንችላለን፣ billions፣ ግን አንድ ስጋ ነን አለ። ከምን የተነሳ? ከአንዱ የጌታ ስጋ የተነሳ ከምንበላው ማለት ነው። እና ይህ golden chain ይሉታል ብያችኋለሁ። ወርቃማው ሰንሰለት እንዳለ ክርስቲያኖችን ያያያዘ ሚስጥር ቅዱስ ቁርባን ነው። እና እንዲህ ያለ ስለ ቅዱስ ቁርባን ያስረዳና እንዲህ ይላል ዝቅ ብሎ፣ በስጋ የሆነውን እስራኤልን ተመልከቱ፣ መስዋዕቱን የሚበሉ፣ ዝቅ ብሎ ቁጥር 18 ላይ ቀጣይ ማለት ነው። ቀጣይ ምንም አልዘለልኩም። By the way፣ በስጋ የሆነውን እስራኤልን ተመልከቱ። በስጋ የሆነው እስራኤል ማለት ምን ማለት ነው? አይሁዳዊውን ማለት ነው። አስቀድሞ በብሉይ ኪዳን የነበረውን ያንን የእግዚአብሔርን ሕዝብ ማለት ነው። ክርስቶስ መጥቶ ፍጻሜን ከማግኘቱ በፊት የነበሩትን የእግዚአብሔርን ሕዝቦች ተመልከቱ እንደማለት ነው። በስጋ የሆነውን እስራኤልን ተመልከቱ፣ መስዋዕቱን የሚበሉ የመሰዊያው ማህበርተኞች አይደሉምን? እንግዲህ ምን እላለሁ? ለጣዖት የተሰዋ ምናምን ነው እላለሁን? ወይስ ጣዖት ምናምን እንዲሆን እላለሁን? አይደለም። ነገር ግን አሕዛብ የሚሰዉት፣ look፣ አሕዛብ የሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ። ማለት አሕዛብ የሚሰዉት እኮ ለእግዚአብሔር አይደለም። እናንተ ክርስቲያኖች፣ አሕዛብ የሚሰዉት ለሰይጣን ነው፣ ለአጋንንት ነው። ስለዚህ ከእንደነዚህ አይነት መስዋዕቶች ተጠበቁ ነው። Okay፣ አሁን በክርስትና ውስጥ አሁን የተለያዩ የምግብ ጉዳዮች ያን ያህል concern አያደርጉንም አይደል? በሐዲስ ኪዳን የምግብ ጉዳዮች ያን ያህል concern አያደርጉንም። ግን ለአጋንንት የተሰዋ ሲሆን ግን በጣም አደገኛ ነገር ነው። ቅዱስ ጳውሎስ እሱን አሁን የሚናገረው ምን አለ? አሕዛብ ለእግዚአብሔር ሳይሆን ለአጋንንት እንዲሰዉ እናገራለሁ ካለ በኋላ ቀጠል አድርጎ ምን ይላል? ከአጋንንት ጋርም ማህበርተኞች እንድትሆኑ አልወድም ይላል። ከአጋንንት ጋር ማህበርተኞች እንድትሆኑ አልወድም። እንዴት ነው ከአጋንንት ጋር ማህበርተኞች የሚሆኑት? ለአጋንንት የተሰዋውን ነገር ሲበሉ። Okay፣ ከላይ ስለ ቅዱስ ቁርባን ነገረን፣ ስለ እውነተኛው ስለ ክርስቲያኖች መስዋዕት ዘንድ ስለ አጋንንት መስዋዕት ነገረንና ምን አለ ቀጣይ? የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም አለ። Simultaneously በተመሳሳይ ሰዓት የጌታንም ጽዋ የአጋንንትንም ጽዋ ልንጠጣ አንችልም። Of course ከጌታ ጋርም ማህበረተኛ ደግሞ ከአጋንንትም ጋር ማህበረተኛ ልንሆን አንችልምና ሰው ምን አለ? የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ማለት ነው። አሁን ይሄ ቅድም የጠቀስኩላችሁ ጥቅስ ማለት ይሄ ነው። ከጌታ ማዕድና ከአጋንንት ማዕድ፣ ለአጋንንት መስዋዕት ከሚቀርብበት ከዛ መሰዊያ ላይ እና ከአጋንንት እንግዲህ ለአጋንንት መስዋዕት ከሚቀርብበት መሰዊያ ላይ እና በክርስቲያኖች ዘንድ ካለው ከዛ መሰዊያ ወይም ከጌታ ማዕድ ከጌታ ጠረጴዛ ላይ ከዛ ከሁለቱም በተመሳሳይ ሰዓት ልትካፈሉ አትችሉም አለ። ይሄ ማለት የጌታ ማዕድ አለ የለም? በሐዋርያት ዘንድ አለ አለ። ሲጀመር የጌታ ማዕድ ከሌለ፣ የጌታ ጠረጴዛ ከሌለ አደገኛ ነው የሚሆነው። ክርስትናችን ራሱ አጠራጣሪ ይሆናል። ምክንያቱም ክርስትና ማዕከል የሚያደርገው እዚህ ቅዱስ ሚስጥር ላይ ነው። Of course ክርስቶስ ላይ ነው። የክርስትና ማዕከሉ ክርስቶስ ነው። Christocentric ነን፣ Christocentric ነን። ማዕከላችን ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ግን እያንዳንዳችን ደግሞ የተሳሰርነው ክርስቲያኖች በምንድን ነው ብያቸዋለሁ ቅድም፣ በቅዱስ ቁርባን። ስለዛ ቅዱስ ቁርባን የሌለው ቤተክርስቲያን ቤተክርስቲያን አይሆንም። ቅዱስ ቁርባኑ ደግሞ የሚሰናዳበት ደግሞ ዕቃ አለ። ያ የተቀደሰ ዕቃ ነው። እሱ ነው የጌታ ማዕድ ወይም ታቦት የሚባለው። ታቦት ማለት መሰዊያ ነው፣ ምስዋ እንደማለት ነው። ያው ሐዋርያቱ ተጠቅሞታል። አስቀድሞ ግን እግዚአብሔርም የተናገረው ነገር ነበረ በነቢዩ በኩል ትንቢተ ሚልኪያስ ላይ ምዕራፍ 1 ቁጥር 7 እንዲህ ይላል። እግዚአብሔር እንደዚህ ብሎ ይነቅፋል። አይሁዳውያን ያኔ የሚያቀርቡትን መስዋዕት ነቀፈባቸው። ለምን? መሰዊያውን ያረክሱ ነበረ።
መሰዊያውን ያረክሱ ነበር። እንዴት ነው የሚያረክሱት? ዝም ብሎ የማይረባ መስዋዕትን እያቀረቡ ማለት በኃጢአት ውስጥ ሆነው ማለት ነው። በኃጢአት ውስጥ ሆነው እግዚአብሔር አይቀበሉም። ሰው አሁንም ልክ እንደዛ ነው። በነገራችን ላይ መስዋዕታችን ተቀባይነት የሚኖረው አንዳችን ከአንዳችን ጋር ሳንጣላ የምርም በፍቅር ሆነን ስንቀርብ ብቻ መስዋዕታችን ተቀባይነትን ያገኛል። እና እንዲህ ይላል ቁጥር 7፣ ትንቢተ አውጥታችኋል ብዬ ተስፋ አደርጋለሁ። ትንቢተ ሚልክያስ ምዕራፍ 1 ቁጥር 7 ላይ በመሰዊያዬ ላይ እርኩስ እንጀራ ታቀርባላችሁ። ልክ በመሰዊያዬ ላይ እርኩስ ህብስትን ማለት ነው ታቀርባላችሁ። እናንተም ያረከስንህ በምንድን ነው ብላችኋል። የእግዚአብሔር ገበታ ቅድም ያልነው ማለት ነው። የጌታ ይህንንም እንግሊዝኛው Lord's table ነው የሚለው፣ የእግዚአብሔር ገበታ የሚለውን ወይም የእግዚአብሔር ማዕድ የሚለውን የተነቀፈ ነው በማለታችሁ ነው። Okay፣ የተነቀፈ ነው በማለታችሁ ነው። እሺ፣ እውር መስዋዕትንም ስታቀርቡ ይህ ክፉ አይደለምን? አንካሳውና የታመመውን ስታቀርቡ ይህ ክፉ አይደለምን? ያንን ለአለቃህ አቅርብ፣ በውኑ በአንተ ደስ ይለዋልን? ያንን ለአለቃህ ብታቀርብ ማለት ነው። ወይስ ፊትህን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። አሁንም ጸጋን ይሰጠን ዘንድ እግዚአብሔርን ለምኑ። ይህ ከእጃችሁ የተሰጠ ሲሆን ከቶ ፊታችሁን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር ይልና በመሰዊያዬ ላይ እሳትን በከንቱ እንዳታቃጥሉ ከእናንተ ዘንድ ደጅ የሚዘጋ ሰው ምነው በተገኘ፣ በእናንተ ደስ አይለኝም፣ በእናንተ ደስ አይለኝም። Meaning እግዚአብሔርን ይቃወሙታል፣ ይቃረኑታል ምናምን፣ ግን መልሰው መስዋዕት ለማቅረብ ይሞክራሉ። እሱን እየተቸ ነው by the way የሆነ አጠር ለማድረግ ያህል ማለት ነው ሀሳቡን። እና ምን ይላል? ከእናንተ ዘንድ እሺ ደጅ የሚዘጋ ሰው ስለዚህ ደስ አይለኝም፣ እሺ ቁርባንም ከእጃችሁ አልቀበልም ይላል የሰራዊት ጌታ እግዚአብሔር። አሁን ተመልከቱ፣ ቁርባን ከእጃችሁ አልቀበልም። የአይሁድን ቁርባን ይተቸዋል፣ ምንድን ነው ይገፈዋል እግዚአብሔር። ከፀሐይ መውጫ ጀምሮ፣ አሁን ተመልከቱ በደንብ ስሙ። ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናልና በየስፍራውም ለስሜ ዕጣን ያጥናሉ፣ ንጹሑንም ቁርባን ያቀርባሉ። ስሜ በአሕዛብ ዘንድ ታላቅ ይሆናልና ይላል የሰራዊት ጌታ እግዚአብሔር። ይሄ የተፈጸመው በአዲስ ኪዳን ነው። ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ አይሁዳውያን ይህን ማድረግ አይችሉም። አይሁዳውያን እዛው በኢየሩሳሌም ነበር ሲያደርጉ የነበረው ይህን ቁርባኑ የሚያቀርቡት ምናምን። አሁን በአዲስ ኪዳን ግን እውነተኛውን ቁርባን መስዋዕት መሰዊያውን በማያረክስ መልኩ፣ okay፣ መሰዊያውን የረከሰ ነው በማለታችሁ ነው ብሎ ነበር የነቀፈው። መሰዊያዬን የማያስረክስ አይነት መስዋዕትን ግን ያኔ ያቀርባሉ አለ። እሱ ይሄ አሁን ቅዱስ ጳውሎስ የተናገረው ነው የጌታ ማዕድ ያለው። ስለዛ አስቀድሞ እግዚአብሔር በነቢዩ በኩል ስለ ታቦት ተናግሮ ነበር፣ ወይም ስለ መሰዊያ ማለት ነው እንዳይረሳ። ታቦት የምትለዋን እኛ ቃሏን እችን ቃል ስለምንተጠቀምን ማለት እንደው necessarily ራሱ የብሉይ ኪዳን ታቦት ነው ማለት አይደለም፣ እንዳንሳሳት እሱን። የዚህን ያህል ካየን በብሉይም አለ አስቀድሞ የተነገረልን በሐዲስ ኪዳን። ከዚህ ውጭ ግን በሐዋርያት ሥራ ምዕራፍ 2 ላይም በሌሎች ክፍሎች ላይም እንጀራን በመቁረስ በህብረት ይኖሩ ነበር የሚል ተደጋጋሚ የመጽሐፍ ቅዱስ ክፍል እናያለን። እንጀራን በመቁረስ ወይም ህብስትን በመቁረስ፣ ይሄ ቅዱስ ቁርባንን ማለት ነው። ስለዛ ቅዱስ ቁርባን ሲቆረስ የቅዱስ ቁርባን ስርዓት ላይ ሁሌም ቢሆን የሚሰናዳበት የጌታ ጠረጴዛ አለና ያለ ጌታ ጠረጴዛ ቅዱስ ቁርባኑ ስለማይሰናዳ የጌታ ጠረጴዛ እንዳለ ልብ ይለዋል። ስለዛ ታቦት ሲባል ይሄ ነው እና ቅዱስ ቁርባን የሚሰናዳበት ዕቃ መኖሩ ግድ ነው፣ ግድ ነው። ስለዛ አሁን 44ቱ ምናምን የሚል ነገር ከተነሳ ጆሲ እንዳትረሳ በቅዱሳን ስም የመሰየም ጉዳይ ነው። ልክ ራእይ ላይ እንዳለው ነው። የቅዱሳን ነፍሳትን ያይና ዮሐንስ በራእይ ሲያይ ከመሰዊያ በታች ነበሩ። ከመሰዊያ በታች ነው ያያቸው ራሱ ነፍሳቱን እና አሁንም መሰዊያውንም እንደው በቅዱሳን ስም ላለመርሳት ለማስታወስ ያህል በቅዱሳን ስም ይሰየማል። አየህ አሁን የገባንበት ሁኔታ ምን አይነት ሁኔታ ላይ መሰለህ? አሁን በሐዲስ ኪዳን ያለው የኛ ምንድን ነው አሁን የደረስንበት ሁኔታ በጣም በጣም ታላቅ ነው። በብሉይ ኪዳን የምታስታውሱ ከሆነ የሲና ተራራን ታስታውሳለህ አይደለ? የሲና ተራራ አለ፣ እግዚአብሔር ክብሩ በጣም የሚገለጥበት፣ ሙሴ አስርቱን ትእዛዛት የተቀበለበት ማለት ነው። እና ያ በጣም ታላቅ ነው ያ ስፍራ። እና አይሁዳውያን ወደዛ ሲቀርቡ ተራራውን እንኳን መንካት አይችሉም ነበር። በጣም የሚያስፈራ ነበር። አይደለም አይሁዳውያን ሰዎች ማነው እንስሳት ራሱ አይነኩም፣ ቢነኩ ይገደሉ ነበረ። አሁን የቀረብንበት አሁን ግን የደረስንበት በሐዲስ ኪዳን ከዛም ወደ ተሻለው ነው የደረስነው። አሁን በጌታችን በክርስቶስ ኢየሱስ በኩል ወደ ሰማያዊቱ ኢየሩሳሌም አሁን ቀረብን። ይህንን ነገር ሲናገር ምን አይነት ህብረት ውስጥ እንደገባን እንዲህ ብሎ ይናገራል ቅዱስ ጳውሎስ። አንዴ እሱን ላንብብላችሁና እንጨርስ፣ ሰዓት እንዳንይዝ ማለት ነው። ዕብራውያን ምዕራፍ 12 ላይ አውጡ ወዴት እንደደረስን እንድናቅና ከዛ በኋላ ለምን እንሰይማለን በቅዱሳን ስምስ የሚለውን እንድንረዳው ማለት ነው። ቀለል አድርገን ዕብራውያን ምዕራፍ 12 ግለጡ የምትከታተሉ ሰዎች። Okay፣ እንዲህ ይላል ዕብራውያን ምዕራፍ 12 ከቁጥር 18 ጀምሮ።
እንዲህ ይላል፣ ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁምና። የደረሳችሁት ወደዚህ አይደለም ነው ማለት ይሄ የብሉይ ኪዳኑ ነው። ይሄ የሲና ተራራ ነው። ታላቅ ድምፅ አለ፣ ጭጋግ አለ፣ ይሄ ተራራውን የሚሸፍነው ምናምን። ወደዛ እኮ አይደለም የደረሳችሁት አሁን እናንተ ነው። አሁን ንጽጽሩን ሊያሳያችሁ ነው። በጣም የአዲስ ኪዳን በጣም የሚያስደንቅ ነው። አዲስ ኪዳን በጣም ነው የሚያስገርመው። ሰው ምን አለ? ሊዳሰስ ወደሚችል፣ ቁጥር 18፣ ሊዳሰስ ወደሚችል፣ ይሄ የተራራው ምኑ ምኑ ማለት ነው። ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ንፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁምና ያንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። ያኔ በሰዓቱ የነበሩ አይሁዳውያን እንስሳ እንኳን ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉምና። ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበራል። ያኔ የሚታየው እጅግ የሚያስፈራ ነበረ። እሺ አሁንስ ነገር ግን አለ፣ ተመልከቱ አሁን guys፣ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። What a blessing! ይሄ በጣም ታላቅ በረከት ነው። ከእግዚአብሔር የተቀበልነው ታላቅ በረከት። ምን አለ? ያኔ እነዛ ሰዎች እኮ ወደ ተራራው ጭራሽ አይቀርቡም ነበር። አሁን ግን እግዚአብሔር በረድኤቱ፣ በቸርነቱ፣ በጸጋው ወዴት እንዳቀረበን ተመልከቱ። ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊቱም ኢየሩሳሌም፣ በደስታም ወደ ተሰበሰቡት ወደ አእላፋት መላእክት፣ ያው የደረስንበትን፣ እሺ፣ ወደ ሰማያዊቱ ኢየሩሳሌም በደስታ ወደ ተሰበሰቡት ወደ አእላፋት መላእክት፣ በሰማያትም ወደ ተጻፉ ወደ በኩራት ማህበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች፣ ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች፣ የሐዲስ ኪዳንን መካከለኛ ወደሚሆነው ወደ ኢየሱስ፣ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ብሎ ይናገራል። So በሐዲስ ኪዳን ምን አይነት ከተማ ውስጥ እንደገባ እዩ። City of God፣ የእግዚአብሔር ከተማ ተብላ የምትጠራው ቤተክርስቲያን ናት። ቤተክርስቲያን የምዕመናን ህብረት ወይም አንድነት ማለት ነው በአጭሩ። Okay፣ አማኞች ክርስቲያኖች የእነሱ ስብስብ ኤክሌሲያ ወይም ጉባኤ ማለት ነው። ወደዛ ደርሰናል። ይህ ጉባኤ በጣም በሚያስደንቅ ሁኔታ መላእክቱ አሉ፣ የጻድቃን መንፈሶች አሉ፣ የሁሉ ዳኛ የሚሆን እግዚአብሔር አለ። የሐዲስ ኪዳን መካከለኛ የሆነው ጌታችንና መድኃኒታችን ኢየሱስ አለ። ከአቤል ደም ይልቅ ወደሚናገር ወደ መርጨት ደም ደርሳችኋል ተባለ። ይህ ሁሉ በክርስቶስ ኢየሱስ ይህ በር ተከፍቶ ወደ እንደዚህ አይነት ማህበር ነው የገባ ነው እና አንዲት ከተማ ውስጥ ያለን ታላቅ ከተማ የእግዚአብሔር ሕዝብ ስለሆንን አንዱ አንዱ በዚህ ደረጃ ቅርበት ስላለን ከማስታወስ ከማሰብ አንጻር በቅዱሳን ስም እየተሰየመ እንደዚህ ሊነገርላቸው ይችላል። Worthy ያደርጋሉ። ደግሞ አየህ ቅዱሳን አሁን በእኛ ቤተክርስቲያን ውስጥ ምንድን ነው፣ በሐዲስ ኪዳን እንደሚታወቀው ሁላችንም እንግዲህ በጌታችን በክርስቶስ ኢየሱስ ደም ተቀድሰናል። ያመኑ የተጠመቁ ሰዎች ድነዋል። አሁን እኔ ድኛለሁ። ክርስቲያኖች ሁላችንም ድነናል። አሁን መዳናችንን ደግሞ እንፈጽማለን እንላለን፣ ግን ድነናል። መዳን ይህ እንዳለ ሆኖ ደግሞ መዳንን መፈጸም ደግሞ በምን መሰለ የሚፈጸመው? ድህነትን መፈጸም አለብን ግዴታ፣ አለበለዚያ ድህነታችን ልናጣው ስለምንችል። ድህነት የሚፈጸመው ጌታን እርሱን ክርስቶስ ኢየሱስን በመምሰል ሕይወት ውስጥ በማደግ ነው። ይህ likeness of Christ ይባላል። ክርስቶስ ኢየሱስን መምሰል። ልክ ቅዱስ ጳውሎስ በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እናንተም ደግሞ እኔን ምሰሉ እንዳለ። ስለዛ ክርስቶስን እንዴት ነው የምንመስለው ከተባለ በቃል አይደለም። ክርስቶስን የምንመስለው በሕይወታችን ነው። ስለዛ ጴጥሮስ ምን ብሎ ይናገራል? የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። በኑሮ አሁን የኑሮ ቅድስና ደግሞ አለ። አሁን ቅድም ድኛለሁ ስለ በስራዬ አይደለም። ስለዛ የኑሮ ቅድስና ኖሮኝ የዳንኩኝ አይደለም። ያንን በእግዚአብሔር ጸጋ እንዲሁ በጸጋው ዳንን። አምነን የተጠመቀን ሰዎች ሁሉ ድነናል። አሁን ደግሞ በኑሯችን ደግሞ ቅዱስ እንድንሆን ስለተጠራን፣ በኑሯችን ቅዱሳን እንድንሆን ስለተጠራን ያንን ደግሞ መፈጸም አለብን። ቅዱሳን እሱን የፈጸሙ ናቸው። ጌታን እርሱን ክርስቶስ ኢየሱስን መስለው የኖሩ ናቸው። ለዛ ነው by the way በጣም venerate የምናደርጋቸው የምናከብራቸው ክርስቶስ ኢየሱስን መስለው ስለኖሩ ነው። ጳውሎስ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ አለ። ማለት ክርስቶስን ምሰሉ ሳይሆን ያለው እኔን ምሰሉ ነው ያለው። ግን እኔን ምሰሉ ሲል በተዘዋዋሪ ክርስቶስን ምሰሉ ነው። ምክንያቱም እሱ ራሱ ክርስቶስን ነው የመሰለው። ጳውሎስን ለመምሰል አየህ ህይወቱን ማወቅ አለብህ። ሰው የህይወቱን ያንን ጉዞ እየተመለከትክ፣ ያንን ሩጫውን እየተመለከትክ እሱ በሄደበት path፣ እሱ በሄደበት መንገድ ትሄዳለህ። ክርስቶስ ኢየሱስን ትመስላለህ። ቅዱሳንንም የምናየው ለዛ ነው እና ክርስቶስን መስለው ስለኖሩ፣ ህይወታቸውን ሁሉ ለጌታችን ኢየሱስ ስለሰጡ ያንን የጌታን መሰዊያ እንዳትረሱ። ታቦት የጌታ መሰዊያ ነው፣ የጌታ ነው። የማንም ቅዱስ አይሆንም። Okay፣ የየትኛውም ቅዱስ መሆን አይችልም። መሰዊያው በቃ የጌታ ብቻ ነው። የጌታ የሆነውን ለእነሱ ደግሞ በመታሰቢያ መልክ ይጠራላቸዋል፣ ይነገርላቸዋል ነው። ከዚህ አንጻር የሚታይ ነው። Thank you። ይቅርታ በጣም አስረዘምኩ። ግን ምናልባት እንትን ቅር የሚላችሁ ነገር ካለ ቆይ እዚች ላይ እችኛዋን part ንካለ ምናምን ማለት ይቻላል። እሺ please።
ከዚህ ጋር ተያይዞ ጆሲ ተመልሶላል አንተ?
አዎ በሚገባ።
ከዚህ ጋር ተያይዞ አኬ ከዚሁ ጋር የተያዘ ነው። 13:10 ላይ ማለት ነው። ዕብራውያን 13:10 ላይ።
እኛ መሰዊያ አለን የሚለው
ከዚህ ጋር በተያያዘ ነው ወይስ ሌላም ግራ ስለገባኝ ነው?
ትክክል ነው። ከዚህ ጋር የሚገናኝ ነው። እንደውም የነዛ አገልጋይ ሊበሉት ከሱ ሊበሉ አይችሉም ይላል። እኛስ መሰዊያ አለን የሚለው ይኸው ላንብብላችሁ። እሱም ተመሳሳይ ነው። ዕብራውያን ምዕራፍ 13 ላይ እንዲህ ይላል። እሺ መሰዊያ አለን ይላል። ቅዱስ ጳውሎስ ነው ይሄንንም የሚናገረው አይደለ? መሰዊያ አለን ከእርሱም ሊበሉ ድንኳኒቱን የሚያገለግሉ እንኳን መብት የላቸውም ይላል። ከእርሱ ሊበሉ ከዚህ አሁን እኛ ካለን መሰዊያ ድንኳኒቱን የሚያገለግሉ እነዚህ የአይሁዳውያን ማለት ነው። እነሱ በክርስቶስ ኢየሱስ እስካላመኑ ድረስ በድንኳኑ አገለግላለሁ ቢሉ እንኳን፣ በብሉይ ኪዳን የነበረውን መሰዊያውን አገለግላለሁ ቢሉ እንኳን፣ በጌታችን በኢየሱስ ክርስቶስ አምነው ጌታን እርሱን ክርስቶስ ኢየሱስን ተቀብለው ካልመጡና ወደ ቤተ ክርስቲያን ካልተጨመሩ በስተቀር ቅዱስ ቁርባን መካፈል አይቻልም። መሰዊያ አለን፣ ከእርሱም ግን ድንኳኒቱን የሚያገለግሉ እንኳን አይበሉም ተብሎ ተነገረ። ትክክል።
ታቦት ብለን የምንጠራው ይህን መሰዊያ ነው በአዲስ ኪዳን።
Yes፣ በሐዲስ ኪዳን ይህንን መሰዊያ ነው እኛ ታቦት ብለን የምንጠራው። በውጩ ዓለም ይሄ አለ፣ altar አለ፣ altar ወይም holy table። እኛ ጋርም actually ታቦት የሚለውን በስፋት በብዙ መጽሐፍቶቻችን ላይ የተገለጸው ምን በሚል ነው? የጌታ ጠረጴዛ ወይም ቅድስት ጠረጴዛ እንዲሁም ደግሞ መሰዊያ እየተባለ የተጠራው አኮቴተ ቁርባን ዘቅዱስ ቄርሎስ፣ ቅዱስ ቄርሎስ ዘእስክንድርያ ማለት ነው። እዛ ላይ በመሰዊያው ፊት በደም የተረጨ ልብስን ለተጎናጸፈው ለጌታ እንስገድ ይላል። የቅዳሴያችን አኮቴተ ቁርባን ዘቅዱስ ቄርሎስ ማለት ነው። በመሰዊያው ፊት ነው ያለው። ልክ ታቦቱን ማለት ነው መሰዊያ ያለው። በመሰዊያው ፊት በደም ደም የነካ ጨርቅን ማለት ነው። እሱን ለተጎናጸፈው ለጌታ እንስገድ ብሎ ይናገራል። እንዲሁም ደግሞ እዛ አኮቴተ ቁርባን ዘቅዱስ ያዕቆብ ዘስሩግ ደግሞ ቅድስት ጠረጴዛ ብሎ ይናገረዋል። ቅድስት ጠረጴዛ፣ ስለዛ ጠረጴዛ እየተባለ ይነገራል። መሰዊያ ተብሎ ይነገርለታል። በጣም በስፋት ሁለቱ አሉ። በእኛ ቤተክርስቲያን ውስጥ ሁለቱ ናቸው በጣም በስፋት ያሉት። የሆነ ሰዓት ላይ ደግሞ ይሄ ታቦት የሚለውም ይሄ ተመሳሳይ ስለሆነ ቃሉ እሱም በስፋት ጥቅም ላይ ይውላል። እነዚህ የቃላት ጉዳይ ናቸው። ሰው ከዚህ አንጻር ልንመለከተው ይገባል ማለት ነው።
እሺ፣ ወደ እኔ ጥያቄ አሁን ጆሲ ልጠይቀው ነው። ከዛ next አንተ ትጠይቀዋለህ። እኔ የተላከልኝ ጥያቄ ነው። ምንድን ነው የሚለው? በቤተክርስቲያን፣ ቅድስት ቤተክርስቲያን ስለ ድህነት ያላት አስተምህሮ ወይም ደግሞ አመለካከቷ ምንድን ነው? በስራ ነው የሚጸደቀው ብላ ነው የምታምነው? ቀጥታ እነሱ የላኩልኝ ነው የምልህ። በስራ ነው የሚጸደቀው ብላ ነው ወይስ የምታምነው ወይስ ደግሞ በጸጋ ነው የሚጸደቀው ብላ ነው የሚያምኑት?
አዎ ጥሩ ነው። እንኳን ጠየቁ። በጣም አመስግንልኝ ይህንን የጠየቀው ሰው በእውነት። ለምን ብዥታ ስለሚኖር ብዙ ጊዜ እዚህ ላይ በደንብ ለማጥራት ጥሩ ነው። አሁን ድህነት በምንድን ነው? ብዙ ጊዜ አንዳንዴ ክርክሮች ውስጥ ይገባል። በእምነት ብቻ ወይስ እምነት ሲደመር ስራ ምናምን አሁን ይህን አልወደውም። እንደዚህ አይነት የክርክር ርዕስ ሊኖሩ አይችሉም። ለምን ከተባለ ድህነት ራሱ ሂደታዊ ነው እና ሂደታዊ ሲሆን ልክ መጀመሪያ ላይ ሰው ድኖ ነው የሚጀምረው። ድኖ ሲጀምር ልክ የክርስትና ህይወት የሚጀምረው በመዳን ነው። ሁላችሁም ስሙ guys፣ የክርስትና ህይወት የሚጀምረው በመዳን ነው። በመዳን የሚጀምር ከሆነ በስራ አይደለም ማለት ነው። በስራ አይጀመርም ክርስትና። ክርስትና በስራ አይደለም፣ በመዳን ነው የሚጀመረው። ሳንድን ጸጋውን ሳንቀበል በራሳችን ተፍጨርጭረን የምንሰራው ስራ የለም። ሰው ጸጋውን ተቀብሎ born again አድርጎ ወይም ዳግም ተወልዶ ከዛ በኋላ መስራት ይጀምራል። ያ ስራው ከድህነት ጋር ምንድን ነው የሚያገናኘው የሚለውን አሁን በአጭሩ ላሳያችሁ። Okay፣ እንግዲህ የመጽሐፍ ቅዱስ ክፍልን እየተጠቀምን ለማየት እንሞክር። ሰው ለመዳን ምን ያስፈልገዋል? እንግዲህ ሰው ሞቷል እንደምታውቁት አዳም ኃጢአትን አደረገ። ኃጢአትን አደረገና ከእግዚአብሔር ተለየ እና ከአዳም የሚወለዱ ልጆች ሁሉ ራሱን አዳምን ነው የሚመስሉት። እሺ፣ አዳምን የሚመስሉ ኃጢአተኞች፣ በደለኞች፣ ሁሉም ኃጢአትን ሰርቷል ይላል ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርቷል የእግዚአብሔርም ክብር ጎድሎታል ብሎ ይናገራል። ስለዚህ ሁላችንም ኃጢአተኞችና በደለኞች ነን። ይሄ መጀመሪያ ይታወቃል። ይህ ሞት ነው፣ ከእግዚአብሔር የመለየት የኃጢአት ኑሮ፣ ለኃጢአት የመገዛት ኑሮ፣ የኃጢአት ባርነት ውስጥ ያለን ሰዎች ነበርን። እግዚአብሔር ግን ዓለምን አየና ማንም ሰው በራሱ መዳንም ስላልቻለ፣ ተመልከቱ፣ ዓለም ከተፈጠረበት ጊዜ ጀምሮ ማለትም ለምሳሌ ከአዳም ጀምሮ አዳም ስቷል ዘንድ ከአዳም ከራሱ ከአዳም ከመጀመሪያው ሰው አዳም ጀምሮ ኢየሱስ እስኪመጣ ድረስ አንድም ሰው እንኳን በራሱ መዳን የቻለ የለም የለም።
ብዙዎች አባቶቻችን ሞክረዋል። በብሉይ ኪዳን ያለፉ ትልልቅ ቅዱሳን አባቶች አሉን አይደለ? የሁሉ አባት የሆነ አብርሃም፣ ታላቁ አይሁዳውያን የሚኮሩበት፣ እግዚአብሔርን ፊት ለፊት በስፋት ያነጋገረው ሙሴ ታላቁ ነቢይ፣ እንደሱ ያለ ነቢይ አይነሳም ተብሎ የተነገረለት፣ እግዚአብሔር አምላክ እንደ ልቤ ያለው ዳዊት፣ ታላላቅ ቅዱሳን አባቶች በብሉይ ኪዳን አልፈው ይሆናል። ወይም ኖህ፣ ዓለም እንደዛ በኃጢአት ጨቂታ እግዚአብሔር አምላክ ዓለምን ሊያጠፋ ሲመጣ ኖህን አይቶ ነው አይደለ? ኖህ ግን በእግዚአብሔር ፊት ሞገስን አገኘ ይላል ዘፍጥረት 6 ላይ። እግዚአብሔር ዓለምን በመፍጠሩ፣ ሰዎችን በመፍጠሩ ተጸጸተ አለ። እግዚአብሔር ሰውን በመፍጠሩ ተጸጸተ። ዘፍጥረት ምዕራፍ 6 ቁጥር 6 ጀምሮ እና አጠፋለሁ አለ እግዚአብሔር። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። በኖህ ምክንያት ኖህ፣ የኖህ ሚስቱ፣ then ሶስት ልጆች አሉት፣ ሴም፣ ካም፣ ያፌት። Then የነዚህ የሶስቱ ደግሞ ሚስቶች አሉ። Then ስምንት ነፍሳት ብቻ መርከብ ውስጥ ገቡ። Then እንስሳት ገቡ። በሱ ምክንያት ተረፈ። ኖህን የሚያህል ታላቅ ሰውንም ጨምሮ። ይህን ሁሉ ያነሳሁላችሁ ኖህ ምን ያህል ታላቅ ሰው እንደሆነ እንድታውቁ ነው። ኖህ በዘመኑ ጻድቅ ነበረ ራሱ ተብሎለታል። ግን እነዚህ ሁሉ ግን ራሳቸውን እንኳን ሊያድኑ አልቻሉም። ማናቸውም በአንጻሩ ብቻ፣ በሰዓቱ ከነበሩት ሰዎች አንጻር ብቻ ጻድቅ ቅዱስ ተብሎ ሊጠሩ ይችላሉ። ጻድቃን ቅዱሳን አባቶቻችን የብሉይ ኪዳን እነዚህ በሰዓቱ ከነበሩ ሁኔታ አንጻር እንደዚህ ተብሎ ይነገርላቸዋል። ለምንድን ነው መዳን ያልቻሉት? ከጸጋ የተራቆተ ዓለም ውስጥ ነበር ያሉት። ማለት ጸጋ ተነስቷል ከሰው ልጅ ላይ። ከጸጋ ከተራቆተ ሰው ኃጢአት ምንም ሳይሰራ መኖር አይችልም። ለምሳሌ ላሳያችሁ። ዳዊት ለምሳሌ፣ ዳዊት እግዚአብሔር እንደ ልቤ ብሎታል። በጣም ታላቅ ሰው አይደለም? አሁንም ድረስ በጣም ብዙ ነገር ማለት በእርሱ ምስጋና እናመሰግናለን ዛሬ በመዝሙረ ዳዊት። ግን ምን አይነት ኃጢአትን እንደሰራ ደግሞ እናውቃለን። ለምሳሌ የኦርዮን ሚስት ምን አደረገ? አያት፣ ወደዳት፣ then ሲጣራ ግን ባል አላት። ስለዛ ምን አደረገ? ባሏን ወደ ውትድርና እንዲሄድ አደረገው፣ ወደ ውጊያ፣ then እሱ እንዲገደል አደረገና እሷን ወሰደ። እግዚአብሔር አምላክ ተቆጣ። እንዲህ ያለ አደገኛ ግፍን ዳዊት ፈጸመ። እግዚአብሔር ተቆጣ። ዳዊትም ደግሞ ቶሎ የሚመለስ ልብ ነው ያለው። ዳዊትን በጣም የምናደንቀው ልቡ በጣም የሚያስገርም ነው። ኃጢአት ሊሰራ ይችላል፣ ወዲያውኑ ወደ እግዚአብሔር ያለቅሳል። ሌሊቱን ሙሉ አልጋዬን በእንባዬ አርሳለሁ አለ መዝሙረኛው ዳዊት ማለት ነው። እና ይህን ነገሩን በጣም ነው የምናደንቅለት ልቡን። እና anyways እንደዚህ ያሉ ኃጢአቶችን እንኳን ይሰራሉ። ሌሎችም አባቶች፣ ኖህ ራሱ እንደዚህ ያለ ታላቅ ክብርን አግኝቶ ተሻግሮ የጥፋት ውሃ መጥቶ አምልጦ ከዛ ነው ወይንን ጠጥቶ ሰከረ። እርቃኑን ልጆቹ አዩት። ወይን እንዲህ ያሉ ትልልቅ ኃጢአቶችን እናያለን። ስለዛ ማንም ሰው ኃጢአትን ያልሰራ የለም። ከሞት የሚያመልጥ ማንም ሰው የለም። ሁሉም ኃጢአትን ሰርቷል፣ የእግዚአብሔርም ጸጋ ጎድሏቸዋል። Okay፣ የእግዚአብሔርም ክብር ጎድሏቸዋል። Sorry። ስለዛ እግዚአብሔር አሁን ማንም ሰው በራሱ መዳን እንደማይችል ስላየ እግዚአብሔር ልጁ ኢየሱስን ላከ ማለት ነው። በቃ በእግዚአብሔር ብቻ ነው ልንድን የምንችለው፣ በራሳችን መዳን አልቻልንም። ስለዛ ልጁን ላከ። Famous የሆነ አንድ ጥቅስ አለ አይደለ? ዮሐንስ ወንጌል ምዕራፍ 3 ቁጥር 16፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወደደው ተባለ። ስለዛ እግዚአብሔር ዓለምን አየው ወደደው፣ ኃጢአተኛውን ዓለም ማለት ነው። Then ልጁ ኢየሱስን ላከ። Then ኃጢአተኞች ሳለን ይላል ጳውሎስ ደግሞ ቀበል ያደርግና ሮሜ መልእክቱ ምዕራፍ 5 ከቁጥር 8 ጀምሮ ኃጢአተኞች ሳለን፣ ገና ጠላቶች ሳለን ነው የሚለው። እግዚአብሔር በልጁ ሞት ከታረቀን፣ okay፣ እግዚአብሔር በማን? በልጁ ሞት ከታረቀን እንግዲያውስ በሕይወቱ ደግሞ እንድናለን ይላል። ስለዚህ እግዚአብሔር በልጁ ሞት ታረቀን። ምን ሳለን? ኃጢአተኞች ሳለን፣ ጠላቶች ሳለን፣ ጻድቅ በነበርንበት ሰዓት አይደለም። እግዚአብሔርም ዓለምን ሲወድ እግዚአብሔር ዓለምን እንዲሁ ወደደው ነው የተባለው። እንዲሁ ምን ማለት ነው? እንዲሁ ማለት በቃ ምንም ነገር ሳያይ ከኛ። እሺ፣ ለዛ ነው ጳውሎስ ከዛ ምን አለ? ድህነታችን የመጀመሪያው እንግዲህ ቀጥታ ሰው ወደ ድህነት የመጀመሪያውን ልክ ድህነትን ልክ ሲጀምር፣ ድህነት አንዴ ተጀምራ እዛው ፍጽም የምትል አይደለችም። ድህነት ሂደታዊ ነው። ሰው ልክ ሲጀምር ድህነት ያለ እኛ ያለ ስራ። ስለዛ ጳውሎስ ምን አለ መሰለ? በጣም ታላቅ ቃል በኤፌሶን መልእክቱ ምዕራፍ 2 ከቁጥር 8 ላይ ጸጋው በእምነት አድኗችኋል፣ ማንም እንዳይመካ ከስራ አይደለም ማለት። ስለዚህ አሁን በስራ ነው የሚጀመረው ድህነት? በፍጹም በስራ አይጀመርም ድህነት። ድህነት በጸጋው ነው የሚጀመረው። ስለዛ ሰው ለመዳን አምኖ መጠመቅ በቂው ነው። አምኖ ሲጠመቅ ይድናል። ጌታችንና መድኃኒታችን ኢየሱስ የእምነታችን ጀማሪና ፈጻሚ ሊቀ ካህናትና ሐዋርያ ምን ብሎ ተናገረ? በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀም ይድናል አለ። በቃ ያላመነ ግን ይፈረድበታል። የወንጌልን ቃል ሰምቶ አላምንም የሚል፣ reject የሚያደርግ ካለ እርሱ አይድንም። አምኖ የሚጠመቅ ግን ይድናል አለ ጌታ ኢየሱስ። ስለዛ ያመነ የተጠመቀ ይድናል። አዎ፣ አክሊል ተጠምቋል። Yes፣ በቃ ይድናል። የትኛውም ሰው አሁን ላይ ይህንን live የምትከታተሉ ከክርስትና ውጭ ከክርስቲያን ውጭ ያላችሁ ሰዎች ካላችሁ አምናችሁ ብትጠመቁ ቤተክርስቲያን መታችሁ ትድናላችሁ። አለቀ። አምናችሁ ስለተጠመቃችሁ በቃ ዳናችሁ አለ በጸጋው።
እንዲሁ እንዲሁ በጸጋው እንዲሁ ከእናንተ ምንም ሳይጠበቅ። Okay፣ ታዲያ ከእኔ የሚጠበቀው መቼ ነው ያላችሁ እንደሆነ አንዴ ከዳናችሁ በኋላ ይሄ የመጀመሪያው ድነት ዳግም መወለድ ነው። አያችሁ፣ ለመወለድ ስራ አያስፈልግም። ሰርታችሁ ነው የእግዚአብሔር ልጅ የሆናችሁት? በፍጹም ሰርቶ የእግዚአብሔር ልጅ የሆነ የለም። በጸጋው ነው የእግዚአብሔር ልጅ የሆን ነው። አምኖ የተጠመቀ ሰው ነው ድኖ የእግዚአብሔር ልጅ የሚሆነው። Okay፣ አምኖ የተጠመቀ ሰው የእግዚአብሔር ልጅ ይሆናል። So የእግዚአብሔር ልጅ መሆን፣ እንደ አዲስ መፈጠር። Okay፣ አስቀድመን አዳምን ነበር የምንመስለው፣ አዳማውያን ነበርን። ያንን ሙት የሆነውን ኃጢአተኛውን አዳም ማለት ነው፣ የእርሱ ነበርን። አሁን ግን የክርስቶስ ሆንን። ክርስቶሳዊ የሆን ነው። ክርስቶስን የለበስነው በጥምቀት ውስጥ ነው እንጂ በስራችን አይደለም። ልክ ገላትያ ምዕራፍ 3 ቁጥር 27 ላይ እንደሚናገረው ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስ ኢየሱስን ለብሳችሁታል ይላል። የተጠመቃችሁ ማንን ለበሳችሁ? ክርስቶስን። ስለዛ ክርስቶስን ለበስን ያለ ስራ። አሁን ክርስቶስን የለበሰ ሰው ለምሳሌ ጆሲ ለምሳሌ ፊት ለፊት ላይ ጃኬት ነገር ለብሰህ ታየኛለህ። ለምሳሌ አራሮ ነው ጃኬት ነው መሰለኝ፣ ወይ ደግሞ ኤርሚ ሹራብ ለብሷል አይደለ? ፊት ለፊት ላይ ልክ አሁን ፊት ለፊት ኤርሚ ሳየው የሚታየኝ የለበሰው አይደለ? ጆሲ ኤርሚን ሳየው ፊት ለፊት ላይ ሰውን ስታይ እኔን ስታየው ለምሳሌ ጃኬት ይሆናል የሚታየ። Okay እሺ፣ ፊት ለፊት ላይ ስታይ ሰው የለበሰው ነው የሚታየው። ክርስቲያኖች ጌታ ኢየሱስን ከለበሱ እንግዲያውስ ሲታዩ ክርስቶስን በእነሱ ውስጥ ልናየው ይገባል። በህይወታቸው ውስጥ የጽድቅ ልብስ የሆነ ክርስቶስን በጥምቀት ውስጥ የለበስን ክርስቲያኖች ነን። ስለዛ እኔ እግረ መንገድ መናገር የምፈልገው በተቻለን አቅም ጌታ ኢየሱስ ክርስቶስ ኢየሱስን እንደለበሰ ሰው ነው act ማድረግ ያለብን። እሺ፣ ምን ማለት ነው? በተቻለን አቅም የዋህነት ልባችን ላይ፣ ሰዎችን ሁሉ መውደድ፣ ሰዎችን ሁሉ ማፍቀር፣ አደገኛ ከሆኑ ኃጢአቶች በተቻለ አቅም መጠበቅ። በአንዴ perfect እንሆናለን አንሆንም፣ ግን ቀስ በቀስ ደግሞ ማደግ፣ ቀስ በቀስ ክርስቶስ በእኛ እየታየ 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 እንዲሄድ ማድረግ። እሺ፣ ቀስ በቀስ ባለፈው እንዳልኳችሁ ነው። ነገ አይደለም የምንጀምረው ይህንን እድገት፣ ዛሬ ነው። እሺ፣ ዛሬ ክርስቶስን መምሰልን እና ሰው አንድ ጊዜ ሰው ያለ ስራ ስመልሰው ማለት ነው ወደ ዋናው ርዕስ፣ ክርስቶስን ከለበሰና ከዳነ በኋላ በእርሱ ሕይወት ውስጥ ክርስቶስ መታየት ደግሞ ግድ አለበት፣ ግዴታ ነው። ይህን ጸጋ የተቀበለው ጸጋውን ተቀበሎ ይዞ ብቻ ዝም ብሎ ፈዞ ለመቀመጥ አይደለም። ጸጋ የተቀበለው ጸጋ በጣም በሚያስገርም ሁኔታ ኃጢአተኝነትና ዓለማዊ ምኞትን የሚያስክድ ነው። ይሄ በጣም የምወደው ጥቅስ እንደሆነ በጣም በተደጋጋሚ ነግሬያችኋለሁ። አሁን እዚህ ውስጥ ያላችሁ ሁላችሁም ሰዎችም ደግሞ ይህንን ጥቅስ please እንዳትረሱ ያዙና ኮፒ አድርጉ፣ mark አድርጉትና ያዙት። በጣም የምወደው አንድ ጥቅስ ልበላችሁና ልጨርስ። ቲቶ ምዕራፍ 2 ላይ እንዲህ ይላል። Okay፣ እሺ፣ ቲቶ ምዕራፍ 2 ከቁጥር 11። እሺ፣ እንዲህ ይላል። ቲቶ ምዕራፍ 2 በደንብ አድርጋችሁ ተከታተሉ። እንዲህ ይላል። ስለተቀበልነው ጸጋ እንድናውቀው ነው። በነገራችን ላይ ምን አይነት ጸጋን እንደተቀበልን ስናቅ ያንን ጸጋ መጠቀም እንጀምራለን ራሱ። እሺ፣ አሁን መማማራችን የእውቀት ብቻ አይደለም፣ ለህይወታቸውም ደግሞ እንዲጠቅም እፈልጋለሁ። ይህ ከተማማርን አይቀር ልክ ስንማማር ህይወትም plus ደግሞ እውቀትም ይዘን እንድንወጣ ማለት ነው። እሺ፣ ምዕራፍ 2 ቁጥር 11 ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል። ልክ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ሰዎችን ሁሉ ያድን ዘንድ የተገለጠው ይህ ጸጋ ማለት ነው፣ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁ የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ራሱን አሳልፎ ሰጥቷልና ብሎ ይናገራል። ስለዚህ አሁን ያንን አንድ ጊዜ ሰው ያለ እርሱ ስራ ጸጋውን ከተቀበለ ጸጋ ጸጋ መሆኑ ይቀራል። By the way በስራ ቢሆን የተቀበልነው ያለ ስራ ጸጋውን ተቀበልን። በማመናችን በመጠመቃችን በቃ አምነን ስንጠመቅ ጸጋውን ተቀበልን። ያ ጸጋ ግን ከኃጢአተኝነት ከዓለማዊ ምኞት እያራቀ እያራቀ በአንዴ perfect አትሆኑም አንሆንም፣ ግን ቀስ በቀስ እያደግን እያደግን ችግር የለም። በጣም በህይወታችን ውስጥ በጣም ብዙ ድክመቶች ሊኖሩ ይችላሉ። ግን ቢያንስ ዋና ዋናዎቹን በመቅረፍ መጀመር። እኔ ዋናው ኃጢአት ብዙ ሰው እንደሚመስለው እህቶች ሱሪ ስለለበሳችሁ ስላለበሳችሁ፣ የሆነ ሰው ሙዚቃ ስለሰማ ስላልሰማ እንደዛ አይደለም። ዋናው ኃጢአት እሱ አይደለም። ዋናው ኃጢአት አንደኛ የዝሙት፣ okay፣ አደገኛው ኃጢአት ቅዱስ ጳውሎስ ትላንትም ስነግራችሁ ነበር፣ ትላንት ወር ከትላንት ወዲያ አደገኛው ኃጢአት ቅዱስ ጳውሎስ በተደጋጋሚ የሚናገረው ዝሙት ነው። ወጣት በተቻሉ አቅም ነቃ ደንገጥ ብሎ ከዝሙት ራሱ መጠበቅ አለበት። ሁለተኛ ጥላቻ በልባችን ውስጥ በተቻለን አቅም ጥላቻ እንዳንይዝ፣ ወንድሞቻችንን በዙሪያችን ያሉ ሰዎችን የምንጠላ ከሆነ እግዚአብሔርን እወድሃለሁ ማለት አንችልም። እግዚአብሔርን ካልወደድን ደግሞ በሕይወታችን ውስጥ እንወድቃለን ወይም ደግሞ ድህነትን አናገኝም። ቅዱስ ዮሐንስ ይናገራል በመልእክቱ፣ እርሱ አስቀድሞ ወዶናልና እኛም ደግሞ እንወደዋለን ይላል። ስለዛ እኛም ልንወደው ይገባል። ቅዱስ ጳውሎስም ጌታን እርሱን ክርስቶስ ኢየሱስን የማይወደው ቢኖር የተረገመ ይሁን፣ ጌታ ኢየሱስ ሆይ ና ብሎ ይናገራል። ስለዛ ጌታ ኢየሱስን መውደዳችን የሚታወቀው ለሌሎች ለሰዎች ባለን ፍቅርም ጭምር ነው። እርስ በእርሳችን ባለን መዋደድና መፋቀር የማን እንደሆንንም ይታወቃል። እና እንደነዚህ አይነት ትልልቅ ነገሮች ላይ እየተሰራ ቀስ በቀስ እነዚህ ትንንሽ ነገሮች፣ ይህ ዘፈኑ፣ ሱሪ መልበስ፣ አሁን እሱ ያን ያህልም አይደለም actually፣ ብቻ እንደነዚህ ነገሮች ቀስ እያለ የሚመጣ ነገር እሱ በራሱ ጊዜ ይመጣል። ሲጀመር በራሱ ጊዜ ከመጣ የሚመጣ ነው። እንደ ትልቅ ነገር የሚታይም አይደለም። ግን ዋናዎቹን ግን እነዚህም በመቅረፍ መጀመር፣ እሺ። እና ይሄ በጣም ልናደርገው ይገባል። እና ስራ ታዲያ ምንድን ነው የሚያስፈልገው ከተባለ ይሄ ነው። ኢየሱስን መስሎ መኖር ግዴታችን ነው። Optional አይደለም። ማለት እንደ option የሆነ እንደ አማራጭ አይደለም። ክርስቶስን መስዬ ብኖርም ባልኖርም ችግር የለውም አይባልም። በክርስትና ግዴታችን ነው። የተፈጠርነውም ለዚህ ዓላማ ስለሆነ። በጣም የሚያስገርመው እዛ ኤፌሶን ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗችኋል ይልና ይህም ከእናንተ አይደለም ማንም እንዳይመካ ከስራ አይደለም ካለ በኋላ ዝቅ ብሎ ቁጥር 10 ላይ እዛው ጋር ማለት ነው፣ ቁጥር 10 ላይ መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን ይላል። ምን ለማድረግ? መልካሙን ስራ ለመስራት። ስለዚህ ለመስራት ከተፈጠርክ ግዴታ እየሰራህ መኖር አለብህ። ካልሆነ ግን ድህነትን ታጧል። አንዲት ጥቅስ ብቻ ላሳያችሁና እንጨርሳለን ማለት ነው። ይኸኛውን ገላትያ ምዕራፍ 6 ክቡር ጳውሎስ ሲናገር እንደዚህ ይላል። አባታችን ጳውሎስ ገላትያ ምዕራፍ 6፣ okay፣ ገላትያ ምዕራፍ 6 ቁጥር 5 ላይ እንዲህ ይላል። Okay፣ ይሄ ምዕራፍ 5 ነው። ገላትያ ምዕራፍ 6 ቁጥር 7 ላይ አንዴ፣ እሺ፣ sorry፣ እሺ፣ አትሳቱ። በደንብ አድርጋችሁ ስሙ guys please፣ ትኩረታችሁን እዚህ ጋር አድርጉ። እሺ፣ አትሳቱ፣ እግዚአብሔር አይዘበትበትም። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። ሰው የሚዘራውን ያንኑ ደግሞ ያጭዳል። አትሳቱ፣ እግዚአብሔር አይዘበትበት። እግዚአብሔር ያውቃል ማለት ነው። አይተዋል። ስለዚህ አይ እግዚአብሔር አያውቅም ወይም እግዚአብሔር ምንም አያደርገኝም ምናምን ብለን እንደፈለግን መሆን አንችልም። ሰው አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና ይልና በገዛ ስጋው የሚዘራ ይላል። በገዛ ስጋው የሚዘራ ማለት የስጋ ፈቃድን ብቻ እያደረገ የሚኖሩ፣ ይሄ በሟርት፣ በጣዖትን ማምለክ፣ በዝሙት፣ በመዳራት ምናምን በእንደነዚህ አይነት ነገር ውስጥ ብቻ የሚያልፍ ሰው ይሄ በገዛ ስጋው የሚዘራ ይባላል። ከስጋ ምንን ያጭዳል? መበስበስን ያጭዳል። ማለት ዘላለማዊ ሞትን፣ መበስበስን ያጭዳል፣ ዘላለማዊ ሞትን። እሺ፣ በመንፈስ የሚዘራስ? በመንፈስ የሚዘራ ማለት የመንፈስ ፈቃድን ደግሞ እያደረገ የሚኖር ማለት ነው። በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወትን ያጭዳል። See፣ የዘላለም ሕይወት ይታጨዳል guys። መበስበስ ይታጨዳል፣ የዘላለም ሕይወትም ይታጨዳል። መበስበስን የሚያጭዱ እነርሱ በገዛ ስጋቸው እየሰሩ የሚኖሩ ናቸው፣ ወይም የስጋ ፈቃድን እያደረጉ የሚኖሩ። የዘላለም ሕይወትን የሚያጭዱት ደግሞ በመንፈስ የሚዘሩ ናቸው፣ ማለትም የመንፈስን ፈቃድ እያደረጉ የሚኖሩ። ስለዛ እንዲልና immediate ቀጣይ verse እንዲላል፣ ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት አንታክት ይላል። ባንዝልም በጊዜው እናጭዳለን፣ okay፣ በጊዜው እናጭዳለንና መልካም ስራን ለመስራት አንታክት። ስለምናጭድ ሰው የዘራውን ነው የሚያጭደው። ስለዚህ መልካም ስራን እንስራ። ምንን ለማጨድ? መበስበስን በፍጹም፣ ይልቁንም የዘላለም ሕይወትን። So ክርስቲያኖች የዘላለም ሕይወት አገኙ፣ ግን ፍጻሜን ይፈልጋል። ድህነትን አገኙ፣ ፍጻሜን ይፈልጋል። ድህነትን ያለ ስራ፣ የዘላለም ሕይወትን ያለ ስራ አምኖ ሲጠመቁ አገኙ። ቅዱስ ቁርባን እየተቀበሉ ጌታ በእነርሱ እየኖረ፣ ቅዱስ ቁርባን ጌታ በእኛ የሚኖርበት እኛም በጌታ የምንኖርበት ነው። በቅዱስ ቁርባን ውስጥ የእግዚአብሔርን ጸጋ ስለምንካፈል፣ ቅዱስ ቁርባን ሚስጥር ነው ወይም sacrament ነው። ሚስጥር ማለት የተሸፋፈነ ማለት ሳይሆን sacrament ነው። Sacrament ነው። ስለዛ የእግዚአብሔርን ጸጋ impart የምናደርግበት ነው፣ የምንካፈልበት ነው። ጸጋ እግዚአብሔርን የእግዚአብሔርን ጸጋ የምንካፈልበት ነው። ጌታ በእኛ የሚኖርበት ነው። ከእሱ የተነሳ ጌታ በእኛ ስለሚኖር እኛም በጌታ ከመኖራችን የተነሳ ፍሬን እያፈራን እንኖራለን። ስለዛ ፍሬን ማፍራት ግዴታ ነው። ፍሬን ማናፈራ ከሆነ ግን እንቆረጣለን። ዮሐንስ ወንጌል ምዕራፍ 15 ላይ ቁጥር 2 ላይ ማነው ጌታችን ኢየሱስ እንደተናገረው ምን ብሎ የተናገረው? እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ይልና ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አባቴ ያስወግደዋል አለ። ልክ በእኔ ያለውን አለ ጌታ ኢየሱስ፣ በእኔ ያለውን ግን ፍሬ የማያፈራውን ቅርንጫፍ አባቴ ያስወግደዋል።
ያስወግደዋል። ፍሬ የሚያፈራውን ግን አብዝቶ እንዲያፈራ ያጠራዋል ይላል። ትንሽ ስታፈሩ ክርስቲያን ወንድሞቼ፣ ትንሽ ስታፈሩ አብዝታችሁ እንድታፈሩ አብዝቶ የሚያጠራ አባት ነው ያላችሁ። በጣም እግዚአብሔር በጣም ሩህሩህ አባት ነው። ትንሽ ነገር ነው ከኛ የሚፈልገው፣ በጣም ትንሽ ነገር። ትንሽ የዋህ ስንሆን፣ ትንሽ ሩህሩህ ስንሆን፣ ትንሽ ደግ ስንሆን፣ ትንሽ ፍቅር ሲኖረን፣ ትንሽ ወደ እግዚአብሔር መቅረብ ስንፈልግ እርሱ እያበዛ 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 ይሰጠናል። ቀስ በቀስ ከዛን እያደግን እያደግን እንሄዳለን። ልክ ከዚህ በፊት እንዳልኳችሁ ነው። አንድ ህፃን ልጅ ልክ እንደተወለደ እኮ ማለት የሆነ በጣም የሆነ ቅድስና የኑሮ ቅድስናን ሩቅ አድርገን አይተነው ከዛ በኋላ ተሳንፈን እንዳንወድቅ ማለት ነው። በቃ ረዚህማ አይደረስም ብለን እንዳንተወ ትንሽ ትንሽ እያደረግን ብቻ ብንሄድ ራሱ እንደምንደርስ እንድታውቁት አንድ ምሳሌ ልስጣችሁ። አንድ ህፃን ልጅ ልክ ሲወለድ እንደምታውቁት ምንም መንቀሳቀስ ራሱ አይችልም። ማለት በቃ የሆነ ቦታ ላይ ይቀመጣል ዘንድ ከዛ በኋላ ምንም መንቀሳቀስ ራሱ አይችልም። ምናልባት ግን አስቡት እስቲ ያ ህፃን ልጅ አይገላበጥም ራሱ፣ ልክ አይገላበጥም ራሱ፣ ግን የሚሯሯጡ ምናምን ሰዎችን ቢያይ ምን የሚል ይመስላችኋል? ኧረ እንደዚህ መሯሯጥ መቼም አልችልም፣ በፍጹም ሊሆን አይችልም ነው ሊል የሚችለው። አስቡት፣ መቀመጥ እንኳን አይችልም፣ መዳህ እንኳን አይችልም። በቃ አንድ ቦታ ያስቀምጡታል፣ እንደዚህ እንደዚህ ራሱ አይልም። ስለዛ እንደዚህ ነገር ቢያይ እንደዛ ብሎ ነው ሊያስብ የሚችለው መቼስ አይደል? ግን ያ ህፃን ልጅ ቀስ በቀስ የሆነ ተደጋግፎ ቢሆን መቀመጥ ይጀምራል። ከዛን መዳህ ይጀምራል አይደለ? Then መቆም ይጀምራል ቀስ ቀስ እያለ፣ ከዛን እየተንገዳገደ እየወደቀ እየተነሳ መራመድ ይጀምራል። ከዛን እያለ እንደ ጓደኞቹ መሯሯጥ ይጀምራል። ስለዛ ሁሉም ነገር እድገት አለው። ክርስትና በአንዴ እላይ የመድረስ አይደለም። ክርስቶስን እያዩ ብቻ ቀስ በቀስ የማደግ ህይወት ነው እና ይሄ ድህነትን መፈጸም ይባላል። ክርስቶስን የመምሰል ህይወት መኖር፣ ድህነትን መፈጸም። ድህነታችንን ካልፈጸምን ግን ድህነታችንን ልናጣው እንችላለን። ለዛ ነው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 12 ላይ እኔ አሁን በእናንተ ዘንድ በመኖሬ ብቻ አይደለም፣ ይልቁንም ከእናንተ ስርቅ ደግሞ እንደታዘዛችሁ ሆናችሁ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ የሚለው፣ የራሳችሁን መዳን ፈጽሙ ይላል ክቡር ጳውሎስ። ስለዛ ድህነትን በአጭሩ ስንገልጸው ድነናል፣ መዳናችንን እንፈጽማለን ዘንድ እንድናለን ብለን እንናገራለን። እንድናለን ብለን ስንናገር የሁሉም ነገር consummation አለ፣ የሁሉም ነገር ፍጻሜ አለ። ጌታችን ኢየሱስ ይመጣል እንደምታውቁት እና ጌታ ኢየሱስ ሲመጣ የሁሉም ነገር መጨረሻ ይሆናል። ያኔ የዘላለምን ሕይወት የሚያጭድ አለ፣ መበስበስን የሚያጭድ አለ። እንግዲህ ጳውሎስ ነው ያለን በጌታ ፍርድ ፊት ሁላችንም እንገለጽ ዘንድ አለን ይላል ቅዱስ ጳውሎስ በሌላ ክፍል ላይም በዚህ በሁለተኛ ቆሮንቶስ ምዕራፍ 5 ላይም። ስለዛ ምንድን ነው ድነናል ስንል ያለ ስራ በጸጋው ከጳውሎስ ጋር ላሳያችሁ ሁሉንም እነዚህም ሶስቱንም ያልኳችሁም ኤፌሶን ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗችኋል ይላል። ስለዛ ድነናል ድነናል። ቅዱስ ጳውሎስ አሁንም ደግሞ መዳናችሁን ፈጽሙ ይላል። ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ መዳናችሁን በፍርሃትና በመንቀጥቀጥ ፈጽሙ ይላል። ስለዛ ድህነት መፈጸም ስላለበት መዳናችንን እንፈጽማለን እንላለን። ሶስተኛ እንድናለን የሚለው ደግሞ ዕብራውያን ምዕራፍ 9 ቁጥር 28 ላይ ምን ብሎ ይናገራል? ዕብራውያን ምዕራፍ 9 ቁጥር 28 ላይ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይገለጥላቸዋል ወይም ይታይላቸዋል ይላል። ያድናቸው ዘንድ ለሚጠባበቁት፣ ያድናቸው ዘንድ የሚጠባበቁት ክርስቲያኖች ናቸው። ጌታ ኢየሱስ ሆይ ቶሎ ና እያሉ የሚጠባበቁት ማለት ነው። በቃ አጠቃላይ ከዚህ ከዓለማዊ ነገር ሁሉ አድኖን ለአንዴና ለመጨረሻ ጊዜ ለዘላለም ከእርሱ ጋር እንድንኖር ይወስደናል። ስለዛ ድነናል፣ መዳናችንን እንፈጽማለን፣ እንድናለን። መዳናችንን እንፈጽማለን ላይ ስራ አለ። ስራ ማለት ክርስቶስን መስሎ መኖር ነው። ይሄ ግዴታችን ነው፣ መጽሐፍ ቅዱስ ያዘዘን ነው። Thank you። ከአሁን በኋላ አሳጥራለሁ። እሺ፣ ሰፊ ርዕስ ስላነሳችሁ ነው። የድህነት ጉዳይ ሰፊ ስለሆነ በተቻለ አቅም ለማሳጠር ሞከርኩኝ፣ ግን ከአሁን በኋላ ለማሳጠር እሞክራለሁ። አልይዛችሁም በጣም።
ጥያቄ እንዳይፈጥርብን አድርገህ ስለሆነ የምታስረዳው። Thank you አኬ። እሺ ልቀጥል የኔን ጥያቄ። በፕሮቴስታንት የመጽሐፍ ቅዱስ ክፍሎች 66 ናቸው። በኦርቶዶክስ ደግሞ 80 አህዱ ነው። ምን ይላል? እስካሁን ቃል ስጠቅስልኝ ፕሮቴስታንት ጋር ኦሪት ዘፍጥረት እስከ ዮሐንስ ራእይ ያሉትን ከዛ ቃል ነው እየጠቀስክ ስትነግረን የነበረው። ስለዚህ እስካሁን ባለው ሁሉም ሰው ተስማምቶ ይሰማል። ቃል የምጠቅሰውንም ትክክል አንተ በረዳህ መንገድ በአንተ ነው እያስረዳህን ያለው። ስለዚህ 14ቱ ላይ ያሉት I think መጽሐፍ ቅዱስ ላይ ትክክል ካልሆንኩ ንገረኝ፣ ተጨማሪ ብሎ ነው አይደል እነዛን ያስቀመጠው?
ተጨማሪ ሳይሆን የ1980 እትሙ ቆይ እዚሁ ጋር ስላለ ላሳያችሁ። ሁለተኛ የቀኖና መጽሐፍ ብሎ ነው የሚያስቀምጠው። ቆይ deuterocanonical ማለት ነው። ቆይ አንዴ ላምጣላችሁ። አንዴ የ1980 ላይ ነው እሱ ያለው። Actually 2000 ላይ እንደዛ የሚል የለም፣ ግን ላሳያችሁ በዛው እንትን እንዲጠቅማችሁ። እስከዛ ግን ቆይ አንዴ።
እሺ፣ ይሄኛው መጽሐፍ ነው። ይሄ የ1980 እትሙ ነው። 1980 ላይ ነው እንደዛ የሚለው፣ የ2000 ላይ የለም እንደዛ የሚል። እሱን ማሳየት ይቻላል። Actually 1980፣ እሺ፣ okay፣ የግዕዝ ቁጥር የምትችሉ ከሆነ ይሄ 1980 ነው። ግን አንተ የምትፈልገው ግን ይሄ አይደለ? ይሄ
ከዮሐንስ ራዕይ በኋላ ያሉት።
Flip ላድርግልህ። ቆይ፣ መሀል ላይ ነው ያለው፣ ከዮሐንስ ራዕይ በኋላ ሳይሆን በላይኞቹ በ protocanonical እና በሐዲስ ኪዳን መካከል ነው። እችን እንትን ላድርጋት። ምን ነበር? Okay፣ mirror ላድርገው። እሺ ይቅርታ። እንዴ ምን ይላል? የብሉይ ኪዳን ይሄ መሀል ላይ ያለው ማለት ነው። እሱ ናቸው፣ እነሱ ናቸው። Wait።
መጽሐፍ
ይነበብልሃል? ምን ምን ናቸው እነዚህ መጽሐፍ? ኤርሚ፣ ይነበብልሃል እንዴ?
አዎ፣ yeah፣ መጽሐፈ ዕዝራ፣ መጽሐፈ ዕዝራ ጣልን፣ መጽሐፈ መቢት፣ መጽሐፈ ዮዲት፣ መጽሐፈ አስቴር።
አዎ፣ እነዚህ መጽሐፈ ጦቢት ምናምን፣ አስቴር ሳይሆን ምስቲ ምንድነው? እሺ፣ ሲራክ ምናምን፣ እሺ፣ እነሱ ናቸው። የብሉይ ኪዳን ይላል ሁለተኛ የቀኖና መጽሐፍት ይላል። See። አዎ፣ ለምን መሰለህ ሁለተኛ የቀኖና መጽሐፍት የተባሉት? ቆይ ጥያቄ ነው ያቅርብና ከዛ በኋላ መለስልሃለሁ ለምን እንደተባለ።
አንድ ንገረኝ፣ ለምን እንደተባለ ንገረኝና።
እሺ፣ ለምንድን ነው የተባለው? በአጭሩ ሁለተኛ የቀኖና መጽሐፍት ማለት በውጭ ዓለም deuterocanonical ተብሎ የሚጠራው ነው። ምንድን ነው እንግዲህ አሁን አይሁዳውያን፣ አሁን ላይ ያሉ አይሁዳውያን ተብሎ የሚጠሩት ማለት ነው፣ የሚጠቀሙት መጽሐፍ ቅዱስ ታናክ ይባላል። ታናክ፣ ቶራ፣ ነቪም እና ከቴቪም የተባሉ ክፍሎች አሉት። የብሉይ ኪዳን መጽሐፍ ብቻ ነው እነሱ የሚጠቀሙ። እንደምታውቁት የአዲስ ኪዳን መጽሐፍትን የአይሁዳውያን አይቀበሉም፣ ጌታችን ኢየሱስን ስላልተቀበሉ ማለት ነው። እና የብሉይ ኪዳን መጽሐፋቸውን ታናክ ብሎ ይጠሩታል አልኳችሁ። ቶራ ክፍል አለው፣ ነቪም እና ከቴቪም፣ የህግ መጽሐፍ አለው፣ normal ጽሁፎች writings አለው እና የነቢያት መጽሐፍት ብለው እንደዚህ ለሶስት ይከፍሉታል መጽሐፉን። ከፍለው ሲይዙ 24 ናቸው በእነርሱ ዘንድ፣ አቆጣጠራቸው ስለሚለይ ነው። 39 ማለት ነው። አሁን ፕሮቴስታንት ወንድሞቻችን የሚጠቀሙበትን 39ኙን እነሱ ይጠቀሟቸዋል። እነዚህ በተለምዶ protocanonical ተብሎ ይጠሩና then አንድ መጽሐፍ ሲተረጎም ከ70 ሊቃናት ሳይሆን ይልቁንም ከ Masoretic text የሚባል አለ። ቆይ እስኪ በምን መልኩ በቀላሉ እንደማስረዳችሁ አላውቅም፣ ግን እሺ ቀላል ነው። እንደዚህ ብዬ ጭራሽ እንዳላከብድባችሁ ላሳያችሁ። መጽሐፍ ቅዱስ እንደምታውቁት አንድ ጊዜ ተጻፈና ከዛ በኋላ ወደ ተለያየ ቋንቋ ይተረጎማል ምናምን ነገር አይደለም። እና ጌታችን ኢየሱስ ሳይመጣ 300 ዓመት ገደማ በፊት የብሉይ ኪዳን መጽሐፍ ተተርጉሞ ነበር ወደ አንድ ቋንቋ፣ ወደ ግሪክ። ኮይኔ የሚባል ግሪክ አለ። ኮይኔ Greek old Greek ነው በጣም፣ እና ወደ ኮይኔ ግሪክ ተተረጎመ። ወደ ግሪክ ከምን ከተባለ ከዕብራይስጥ። በዋናነት የብሉይ ኪዳን መጽሐፍት የተጻፉት በ Hebrew ነው፣ በዕብራይስጥ ነው። እና በዕብራይስጥ ተጽፈው የነበሩት እነሱ በራሳቸው በአይሁዳውያን ወደ ግሪክ ተተረጎሙ። ይህ የትርጉም ስራ 70 ሊቃናት ትርጓሜ ይባላል፣ ወይም Septuagint ይባላል። በኋላ ላይ ይሄው ራሱ የዕብራይስጡ ቋንቋ፣ በዕብራይስጥ ቋንቋ የተጻፈው መጽሐፍ ግን original የራሱ ባይኖርም ግን በተለያየ ጊዜ ኮፒ ይደረጋል። ይሄ እንደሚታወቀው ቅዱሳት መጽሐፍቱ ኮፒ የተደረጉ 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 አሁን ጌታችን ከመጣ በኋላ፣ ከመጣ ከ700 ዓመት አካባቢ በኋላ፣ ከ700 ዓመት አካባቢ በኋላ አይሁዳውያን ምን አደረጉ? ማዞሬቶች አሉ የአይሁዳውያን፣ እና እነሱ አዘጋጁት መጽሐፍ ቅዱስም ማለት ነው። የተወሰኑ አንዳንድ እንደዚህ ፊደላትን አሁን በዕብራይስጥ ቋንቋ ውስጥ በል ይሄ ፊደላቱ ልክ ለምሳሌ አናባቢ የላቸውም፣ ባጭሩ አናባቢ የላቸውም። ለምሳሌ ግዕዝ ጥንት ላይ አናባቢ የለውም። ለምሳሌ ሀ በ ሰ ደ ምናምን ብቻ እንጂ ደ ዱ ዲ ዳ ዲ ድ ዶ ምናምን እየተባለ ልክ እንደዚህ የለውም ነበር ግዕዝ ማለት ነው። በኋላ ላይ ነው እነ አቡነ ፍሬምናጦስ አናባቢን የሚጨምሩበት። ዕብራይስጥም ልክ እንደዛ ነው እና ዕብራይስጥ በፊት እንደዛ ነበር። ግን ቅድም እንዳልኩ ማዞሬቶቹ አናባቢ ሰጥተውት ምናምን እንደ አዲስ መጽሐፍ ቅዱሱን ጻፉት። እንደዛ አድርገው በዛ መልኩ አዘጋጁት። እሱ ያ ያዘጋጁት መጽሐፍ Masoretic text ይባላል። የማዞሬቶቹ ጽሁፍ ማለት ነው። አሁን የብሉይ ኪዳን ማን ነው ይቅርታ፣ የፕሮቴስታንቶቹ መጽሐፍ ቅዱስ ሲተረጎም የብሉይ ኪዳኑ ከዛ መጽሐፍ ከ Masoretic text ላይ ነው። አሁን በኋላ ላይ ከተዘጋጀው መጽሐፍ ነው የሚተረጎመው። ምንድነው protocanonical ተብሎ ይጠራል ብያለሁ። የመጀመሪያ መጽሐፍ ተብሎ ይጠራሉ እነሱ then አንድ መጽሐፍ ከ Masoretic text ላይ አሁን ፕሮቴስታንቶቹ ከሚተረጉሙበት ላይ ከተተረጎመ ወይም ከተወሰደ ግን ደግሞ እነዛ ላይ የሌሉት የምርም ግን በታሪክ ውስጥ ቅዱሳት መጽሐፍት የሆኑት መካተት ካለባቸው ሁለተኛ የቀኖና መጽሐፍ ተብሎ ልክ አሁን እንዳሳየው ይተረጎማል።
ይሄ መጽሐፍ ቅዱስ 1980 የተተረጎመው ከሰባ ሊቃናት አይደለም፣ ከግሪክ ሰባ ሊቃናት ሳይሆን የፕሮቴስታንቶቹ መጽሐፍ ከሚተረጎምበት ከ Masoretic text ላይ ነው ብሉይ ኪዳኑ የተተረጎመው። በዚህም ምክንያት እነዛን የአይሁዳውያን ላይ የሌሉትን ሁለተኛ የቀኖና መጽሐፍ ብሎ ይጨምራቸዋል ማለት ነው። የግሪክ ሰባ ሊቃናቱ ላይ ግን አለ። ጥንት ላይ የተተረጎመ ያልኩ የግሪኩ ላይ እሱ ላይ አለ። የግሪክ ሰባ ሊቃናት አሁን ላይ በጣም በርካታ የግሪክ እደ ክታባት አሉ። የግሪክ መጽሐፍ ቅዱስ እደ ክታባት ማለት በእጅ የተጻፉ ጥንታውያን Masoretic text ን የሚቀድሙ ሶስት አራተኛው ክፍለ ዘመን ላይ በተለይ የነበሩ Codex Sinaiticus የሚባል አለ። ጥራዝ ነው፣ መጽሐፍ ቅዱስ ነው፣ በእጅ ነው የተጻፈው። Codex Sinaiticus ወደ Mount Sinai አካባቢ፣ ወደ ሲና ተራራ አካባቢ የተገኘ መጽሐፍ ነው። በ archaeological finding ነው እንግዲህ። እና so Codex Sinaiticus፣ Codex Vaticanus፣ እንደነ Codex Alexandrinus በተለይ እነዚህ ሶስቱ በጣም እውቅ ናቸው። ብሉይ ኪዳናቸው የግሪክ ሰባ ሊቃናት ነው። አሁን ፕሮቴስታንቱ ጋር የሌለውን ይጨምራሉ። እነ መጽሐፈ ጦቢትን፣ እነ መጽሐፈ መቃብያንን፣ እነ መጽሐፈ ሲራክን፣ እነ መጽሐፈ ዮዲትን እና መሰሎችን ይጨምራል። ከጥንትም አለ መጽሐፉ። ልዩነቱ የመጣው አይሁዳውያኑ እነሱ አንቀበልም ስላሉ፣ ፕሮቴስታንቶቹ ደግሞ የሚቀበሉት የሚተረጎሙት ከነዛ ራሳቸው አንቀበልም ብለው ከወጡት ከአይሁዳውያን ስለሆነ በዛ ምክንያት የመጽሐፍ ቅዱሱ ልዩነት አለ። ከዛ አንጻር የሚታይ ነው ማለት ነው። ልዩነቱ የመጣው እንደዛ ነው። ሁለተኛ የቀኖና መጽሐፍ የሚባለውም እንደዛ ነው። ቅድም እንዳልኩ ከ protocanonical ውጭ ያሉት deuterocanonical፣ ሁለተኛ የቀኖና መጽሐፍ፣ ያኛው የመጀመሪያ የቀኖና መጽሐፍ ይባላል። ከዛ በላይ ያሉት ቀጣዩ ደግሞ ሁለተኛ ደግሞ የቀኖና መጽሐፍ ተብሎ ደግሞ ይነገርላቸዋል። አይሁዳውያን የማይቀበሏቸው አሁን ላይ ያሉ፣ የጥንቶቹ ሳይሆን አሁን ላይ ያሉ አይሁዳውያን የማይቀበሏቸው።
ስለዚህ መጽሐፍ ቅዱስ ሲጻፍ ከሁሉም ክፍል እነ ጳውሎስም ጴጥሮስም ሲጽፉ በእግዚአብሔር ምሪት ነው የጻፉት እና እዛ ላይ ያለውን ነገር የጻፉት ሰው የእነዛ 14ቱ ክፍል በእግዚአብሔር ምሪት የተጻፉ ናቸው አይደል? ያው መጽሐፍ ቅዱስ ላይ ከተቀመጡ እንደዛ ቢሆን ነው።
Okay፣ የቀሩት
የቀሩት ፕሮቴስታንት ጋር
እስትንፋስ፣ ትክክል። ፕሮቴስታንት ወንድሞች የማይቀበሏቸው ትክክል፣ እስትንፋሰ እግዚአብሔር ናቸው። ይህንን በጣም በርካታ ማስረጃዎችን አቅርቦ ማሳየት ይቻላል። በአባቶች በታሪክ ውስጥም ማለት ነው። አሁን እንግዲህ መጽሐፍ ቅዱስን ራሱን ለምሳሌ ዕብራውያን መልእክት ለምሳሌ ውሰድ ልጁ የዕብራውያን መልእክት መጽሐፍ ቅዱስን አይደለም። አሁን አንተ መጽሐፍ ቅዱስ ነው የምንለው አይደለ? ሁላችንም ፕሮቴስታንቶችም እኛም ግን በምን እናውቃለን? የምር መጽሐፍ ቅዱስ ይሁን አይሁን ራሱ መጽሐፉ መጽሐፍ ቅዱስ ነኝ ብሎ አይመጣም። ስለዛ በምንድን ነው የምናውቀው ከተባለ በታሪክ ውስጥ በቤተክርስቲያን ነው የምናውቀው። ቤተክርስቲያን ምን አለች? በታሪክ ውስጥ የነበሩ ጥንት የነበሩ አባቶች ምን አሉ የሚለው ተይዞ ነው። በፕሮቴስታንቶችም አዎ ነው የሚሉት፣ by the way ፕሮቴስታንት ወንድሞችም ይኸው ነው approach ኣቸው። የአባቶችን ለማየት ነው የሚሞክሩት። ልክ እንደዚህ ሁሉ የቀሩትን ሌሎች የብሉይ ኪዳን መጽሐፍትን እኒ ካልን በአባቶች ውስጥ በአባቶች ዘንድ እነዛ መጽሐፍት ይኖራሉ። So ከዛ አንጻር ልንመለከቱ ይገባል ማለት ነው። አሉ፣ እስትንፋሰ እግዚአብሔር ናቸው።
ስለዚህ ለምን ፕሮቴስታንቶች ያልተቀበሉት ይመስላል?
ቅድም እንዳልኩ ነው። አይሁዳውያን ሁለተኛው ክፍለ ዘመን ላይ የነበረ አንድ ዮስቲን የተባለ ሰው አለ። ዮስቲን ወይም Justin Martyr ማለት ነው። ሰማዕቱ ዮስቲን። Justin Martyr ምን ብሎ ይናገራል? ከአይሁዳዊ ጋር ያኔ debate አድርጎ ነበር፣ ተከራክሮ ነበረ። በሰዓቱ አስቡ፣ ክርስትና ገና መጀመሩ፣ ሁለተኛው ክፍለ ዘመን ማለት ገና ክርስትና እንደጀመረ፣ ጌታችን ኢየሱስ መጥቶ እንዳረገ አካባቢ ማለት ነው። ትንሽ ዓመት ቆይቶ እና አይሁዳውያን በጣም attack ያደረጉ ነበር ክርስትናን። እና ያኔ የሰማዕቱ ዮስቲን ከፍልስፍና ምናምን የመጣ ክርስቲያን ነው። ታላቅ ሰማዕት ነው። በፕሮቴስታንቱም በክርስቲያኖችም በጣም በጣም highly venerated የሆነ ሰው ነው። አንዳንድ ፕሮቴስታንት scholar ኦች የሁለተኛው ክፍለ ዘመን ምርጥ አቃቤ እምነት ነው የሚሉት። ምርጥ አቃቤ እምነት ማለት የእምነት defender፣ የእምነት ተከላካይ ማለት ነው። እና ከአንድ አይሁዳዊ ጋር ሲከራከር ምን አለ መሰለህ? ትሪፎ የተባለ አንድ አይሁዳዊ rabbi አለ። የአይሁድ መምህር ነው በሰዓቱ የነበረ እና Dialogue with Trypho የሚል ወይም Dialogue with Trypho የተሰኘ ጽሁፍ አለው። እና እዛ dialogue ኡ ላይ ያንተ መምህራን ይለዋል፣ ሰማዕቱ ዮስቲን ማለት ነው፣ በርካታ መጽሐፍትን ቆርጠው አወጡ ይላል። አይሁዳውያን ስለ ክርስቶስ በግልጽ የሚናገሩ ክፍሎች ሲኖሩ፣ ለምሳሌ ላሳየ ምን ያህል በግልጽ የተጻፈ ነገርን አይሁዳውያን አውጥተው እንደጣሉ፣ ለምሳሌ በፕሮቴስታንት ውስጥ የሌለ። እሺ አንዴ ቀጥታ ከዛው ሌላ ምብለ ከሁለት ሹት ብለ እሺ አንዴ። እሺ፣ በፕሮቴስታንት ወንድሞቻችን ዘንድ ተቀባይነት የለውም። ግን ቅዱስ መጽሐፍ ነው። በአባቶችም ዘንድ ቅዱስ መጽሐፍ ተብሎ የሚጠራ ማለት ነው። መጽሐፍ ቅዱስ ነው ተብሎ አባቶቻችን በግልጽ የነገሩን አንድ መጽሐፍ ለምሳሌ ላሳይ። መጽሐፈ ጥበብ ይባላል። መጽሐፈ ጥበብ ወይም በእንግሊዝኛው Book of Wisdom፣ Book of Wisdom ተብሎ ይጠራል። እሺ፣ መጽሐፈ ጥበብ፣ እሺ፣ ምዕራፍ 2 ላይ ያለውን ላሳይ። ስለ ክርስቶስ ምን ተብሎ እንደተነገረ፣ አይሁዳውያን ግን የኛ መጽሐፍ አይደለም ብለው ቆርጦ የጣሉትን ማለት ነው። ከዛ እነሱ በመጣላቸው ምክንያት ፕሮቴስታንቶችም ቆርጠው ጣሉት። ስለ ጌታችን የተነገረውን ያንን ታላቅ የተናገረውን ያንን ታላቅ መጽሐፍ። እሺ፣ እንዲህ ይላል። ደረቅ ሐዲስ ሲባል ሰምተህ ታውቃለህ? በጣም በብሉይ ኪዳን የሆነ ሐዲስ ኪዳን የሚመስሉ አንዳንድ ጽሁፎች አሉ አይደል? የሆነ ሐዲስ ኪዳን ላይ ያለህ የሚያስመስል፣ ለምሳሌ ልክ እንደ ኢሳያስ ምዕራፍ 53። ለምሳሌ አሁን የኢሳያስ አብዛኛው መጽሐፍ የክርስቶስን ሕማሙን ሲያሳይ፣ ስቃዩን ሲያሳይ ኢሳያስ ምዕራፍ 53 ለምሳሌ እንዲህ ኧረ ይሄ ነገር አዲስ ኪዳን ነው እንዲህ የምትለው፣ ከ500 ከ700 ዓመት አካባቢ በፊት የተጻፈ ራሱ እስካይመስልህ ድረስ። መጽሐፈ ጥበብ ልክ እንደዚህ አይነት ነገር አሉ። ለምሳሌ መጽሐፈ ጥበብ ምዕራፍ 2 እንዲህ ይላል። እሺ፣ አንዴ፣ እሺ፣ መጽሐፈ ጥበብ ምዕራፍ 2 ቁጥር 12፣ ኑ ጻድቁን እንግደለው፣ ኑ ጻድቁን እንግደለው። ምን አይነት ትንቢት እንደሆነ ተመልከቱ። በእኛ ጭንቅና ጽኑ ሆኖብናልና፣ ስራችንንም ይቃወማልና፣ ሕግ በማጣታችንም ይናገረናል ያሽሟጠናልና፣ የትምህርታችንንም በደል ይሰብካልና፣ እግዚአብሔርንም ማወቅ በእኔ አለ ይላል። ራሱንም የእግዚአብሔር ልጅ ያደርጋል፣ ሕሊናችንንም የሚዘልፍ ሆኖብናል። በመልኩም በእኛ ጭንቅ ሆኖብናል። አኗኗሩም ከሌላ ጋር አይመሳሰልም፣ መንገዱም ልዩ ነው። በእርሱ ዘንድም የተናቅን ሆነናል። ከርኩሰትም እንደሚርቅ ከመንገዳችን ይርቃል። የጻድቃንን መጨረሻ ያመሰግናል፣ እግዚአብሔርም አባቱ እንደሆነ ይመካል ይላል። እግዚአብሔርም አባቱ እንደሆነ ይመካል። ይሄ አሁን clear አይደለም? ስለ ክርስቶስ ማለት አሁን ሐዲስ ኪዳን መጽሐፍት ላይ አይሁዳውያን ቀጥታ ቃል በቃል እንዲህ እያሉ ይናገሩት ነበር። ለምሳሌ በዮሐንስ ወንጌል ምዕራፍ 5 ቁጥር 19 ላይ 18 ላይ እንዲህ ብሎ ይናገራል። ከቁጥር 17 ጀምሮ አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ አለ ጌታችን ኢየሱስ። አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ሲል ወዲያውኑ አይሁዳውያን ብድግ አሉ፣ ድንጋይ ይዘው እንደለመዱት። ለምን? እዛው ጋር ዮሐንስ ምን ብሎናል? ቁጥር 18 ላይ እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ይልቁንም እግዚአብሔር የገዛ አባቴ ነው ስላለ አይሁድ ሊገድሉት ይፈልጉ ነበር ይላል። እግዚአብሔር አባቴ ነው በማለቱ አይሁድ ሊገድሉት ይፈልጉ ነበረ። ዮሐንስ ወንጌል ምዕራፍ 19 ላይም ራሱን የእግዚአብሔር ልጅ አድርጓልና ይሰቀል ብለው ሲናገሩ አይተናል። Okay፣ በሌላ በጣም በርካታ ክፍሎች ላይ ደግሞ ጌታችን ኢየሱስ ይወቅሳቸዋል አይሁዳውያን፣ እናንተ ዕውር መሪዎች፣ እናንተ ደጋግሞ ደጋግሞ ይገስጻቸው ነበር። Okay, so ምን አለ? ኑ ጻድቁን እንግደለው ብለው ሲማከሩ እናያለን። አይሁዳውያን አይደለ? እንግደለው ብለው ተነስተው ገደሉት ጌታችን ኢየሱስን። በእኛ ጭንቅና ጽኑ ሆኖብናልና ስራችንን ይቃወመናልና እያለ ይናገርና ዝቅ ብሎ እግዚአብሔርን ማወቅ በእኔ አለ ይላል። እግዚአብሔርን ማወቅ በእኔ አለ ይላል። ትክክል ነው። እግዚአብሔርን ማወቅ በክርስቶስ ነው። ልክ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እንዳለው ምን ይላል? መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ግን ተረከው ይላል አይደለ? እግዚአብሔርን የተረከው በአባቱ bosom ወይም በአባቱ እቅፍ ያለው አንድ ልጁ እርሱ ኢየሱስ ነው እግዚአብሔርን የተረከው። እና ሰው ምን ብሎ ተናገረ? እግዚአብሔርንም ማወቅ በእኔ አለ ይላል። ልክ ጌታችን በማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ እንደተናገረው ምን ብሎ? ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገልጥለት ከወደደው በቀር አብን የሚያውቅ የለም ይላል። ስለዛ አብን ማወቅ በወልድ በኩል ስለሆነ ይህንን ተናገረ ማለት ነው። እና ይሄ አሁን በብሉይ ኪዳን ነው ይህን የሚናገረው። እግዚአብሔርንም ማወቅ በእኔ አለ ይላል፣ ራሱንም የእግዚአብሔር ልጅ ያደርጋል። ይህን ቃል በቃል ነው እንደዚህ እያሉ ሲከሱት የነበሩት ጌታችን ኢየሱስን። ራሱንም የእግዚአብሔር ልጅ ያደርጋል፣ ሕሊናችንንም የሚዘልፍ ሆኖብናል፣ በመልኩም በእኛ ጭንቅ ሆኖብናል፣ አኗኗሩም ከሌላ ጋር አይመሳሰልም፣ መንገዱም ልዩ ነው እያለ ይናገራል። እና እንዲህ በግልጽ ራሳቸውን ስለነገራቸው ራሳቸው አይሁዳውያን እንደሚገድሉት የእግዚአብሔር ልጅ ነው እያለ ራሱን የእግዚአብሔር ልጅ ያደርጋልና እንግደለው ምናምን ማለታቸውን ይህን በግልጽ በትንቢት መልክ ስለተቀመጠ አይሁዳውያን ቆርጠው አወጡት። እና ባለማወቅ አሁን ፕሮቴስታንት ወንድሞቻችን ሆን ብለው አይደለም፣ ፕሮቴስታንት ወንድሞቻችን ሆን ብለው ነው ብዬ አላምንም። ሆን ብለው የክርስቶስን ነገር ቆርጠው አወጡ እያልኩኝ ሳይሆን ቆርጠው የሚያወጡበት ምክንያት ስለማይኖር እነሱ እንግዲህ ፕሮቴስታንት ወንድሞች ግን ደግሞ አየህ አይሁዳውያን በሰዓቱ የክርስቶስ ጠላት ሆኖ ተነስቷል። ጌታችን የእግዚአብሔር ቃል ነው እንደምታውቀው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ስጋ ሆነ። ያ ቃል ኢየሱስ ነው። የእግዚአብሔር ቃል ቃለ አብ ነው። የአብ ቃል ነው። ቃለ አብ ማለት የአብ ቃል ማለት ነው። ኢየሱስ የአብ ቃል ነው፣ የእግዚአብሔር ቃል ነው። እና የእግዚአብሔር ቃል በስጋ ተገልጦ መጥቶ የገዛ ወገኖቹ አልተቀበሉትም አይሁዳውያን። ወደ ገዛ ወገኖቹ መጣ አለ እኮ ዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይም ወደ ገዛ ወገኖቹ መጣ፣ የራሱ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት ግን በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንም ሰጣቸው ይላል። እና ሰው አልተቀበሉትም ኢየሱስን። ስለዚህም ስለ እርሱ የሚናገሩ ነገሮችን ግልጽ የሆኑትን ቁርጥ አድርገው ሲያወጡት እናያለን። እና ፕሮቴስታንት ወንድሞቻችን ያወጡበት ምክንያት የራሳቸው አሁን ላይ ባሉ ክርስትና ከመጣ በኋላ አይሁድ by the way ምንም ስልጣን የለውም በመጽሐፍ ቅዱስ ላይ። በመጽሐፍ ቅዱስ ላይ ስልጣን ያለን እኛ ነን አሁን፣ ወይም የአዲስ ኪዳን የእግዚአብሔር ሕዝቦች ክርስቲያኖች ነን። ቤተ ክርስቲያን ናት አሁን ስልጣን ያላት በብሉይ ኪዳንም በአዲስ ኪዳንም። ምክንያቱም ክርስቶስን አልተቀበሉትም። ካልተቀበሉት ከግንዱ ተቆርጠዋል። ሮሜ ምዕራፍ 11 ላይ እንደሚናገረው ባለማመናቸው ጠንቅ ከግንዱ ስለተቆረጡ ስልጣኑ አሁን የእኛ ነው፣ የቤተ ክርስቲያን ነው፣ የክርስቲያኖች ነው፣ የእግዚአብሔር ሕዝብ እኛ ነን አሁን፣ አይሁዳውያን አይደሉም። ስለዛ ወጥተዋል። ግን በሚያሳዝን ሁኔታ ማርቲን ሉተር ሲነሳ የብሉይ ኪዳኑ መጽሐፍ ላይ ወደ ጀርመን ቋንቋ ሲተረጉም የሐዲስ ኪዳኑን ቀጥታ የግሪኩን ይጠቀምና የብሉይ ኪዳኑን ግን ከራሳቸው ማነው ከአይሁዳውያን ይወስዳል። እና በዛ ምክንያት እነሱ ቆርጦ ስለጣሉት በተለምዶ በዛው ፕሮቴስታንቶቹ ጋርም ተቆርጦ ቀረ ማለት ነው። ጥንት ላይ በእርግጥ የፕሮቴስታንቶቹ መጽሐፍ ቅዱስም ልክ አሁን ቅድም እንዳሳየው የለም ሁለተኛ ቀኖና መጽሐፍ ብሎ እንደተቀመጠው ተለይተው እነሱ ይቀመጡ ነበር። ጥንት ላይ የነበረው King James Version ለምሳሌ እንደዛ ነበር። አሁን ግን ሙሉ በሙሉ ጭራሽ አያካትቷቸውም ማለት ነው። እና ታሪኩ ያ ነው በአጭሩ ለመግለጽ ያህል። እሺ።
ይሄኛውን በጣም ብዙ ጊዜ ተጠይቋል እና አጠር አድርገህ እንትን ለማለት ያህል ነው already ስለተጠየቅኩ። ይሄ ስለ ስግደት ነው ለመላእክት ወይም ደግሞ ለቅዱሳን በቤተክርስቲያን ያንን መስገድን support ታደርጋለች፣ ለመላእክት መስገድን ማለት ነው። ነገር ግን ያለችውን ልንገርህ፣ ዮሐንስ ራእይ ምዕራፍ 22 ከቁጥር 8 እስከ 9 ላይ
ዮሐንስ ራእይ
ምዕራፍ 22 ከቁጥር 8 እስከ 9።
እንዳታደርጉ ያለው እሺ።
መላእክቱ ሊሰግድለት ሲል ወይም ሲሰግድለት ማነው ዮሐንስ ለመላእክቱ ሲሰግድለት ሲከለክለው እንመለከታለን። ያንም ከዛ በፊትም አድርጎት ሁለት ጊዜ ሆኖ ሲከለክለው እንመለከታለን። ስለዚህ ይሄ ነገር በግልጽ በተጻፈበት ሁኔታ ለምንድን ነው ቅድስት ቤተክርስቲያን ይህን ነገር support የምታደርገው መስገድን፣ ለመላእክት መስገድን?
እሺ፣ ሁለት ጊዜ ሙሉ ዮሐንስ ሰግዶ ለመላእክት ተከልክሏል እና ለመላእክት መስገድን ለምን support እናደርጋለን? ለመላእክት ብቻ አይደለም፣ ጭራሽ እንደውም ሌሎች ቅዱሳንም ምናምንም ይሰገዳል። እንግዲህ ይህ ነገር እንዴት ይታያል? በአጭሩ እንግዲህ ወደዛ ከመግባቴ በፊት ይሄ ከተጠቀሱ ጥቅሶች ልነሳ። ራእይ መጽሐፍ ላይ ከአንዴም ሁለቴ ዮሐንስ ልክ መልአክ ሲገለጠለት በፊቱ ሰገደ፣ ተንበረከከ፣ በመልአኩ ፊት ማለት ነው። እና የመጀመሪያው ላይ no አትስገድ፣ እኔ ከአንተ ጋር አብሬ ለእግዚአብሔር ባሪያ ነኝ፣ ስለዚህ አትስገድልኝ ብሎ reject አድርጓል። ትክክል ነው፣ መልአኩ ማለት ነው። Okay፣ ዮሐንስ አስቀድሞ ግን ለመልአክ መሰገድ እንዳለበት ያውቃል አያውቅም? መሰገድ እንዳለበት ማለት አሁን እንግዲህ ዮሐንስ ማለት በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ የተናገረ ታላቅ ሰው ነው። ዮሐንስ ስለ ክርስቶስ አያውቅም ወይ? በሚገባ ያውቃል። በመጀመሪያ መልእክቱ ምዕራፍ 1 ቁጥር 1 ላይ ካያችሁ በመጀመሪያ የነበረውን ስለዛ ስለ ሕይወት ቃል እናወራችኋለን፣ ያም የሕይወት ቃል ተገለጠ፣ እኛም አየነው ዳሰስነውም ብሎ ተናግሯል። በዚህ ደረጃ ክርስቶስን የሚያውቀው ጌታችን በዛ በዕለተ ሐሙስ ምሽት ላይ ራስን ሲዘጋጅም በጌታ ደረት ስር የነበረው ያ ዮሐንስ በመስቀል ላይ ሌሎች ሐዋርያት ሁሉ ሲበተኑ መስቀል ስር ድረስ ከእናቱ ከእመቤታችን ጋር የነበረ ያ ታላቅ ዮሐንስ ይህ የስነ መለኮት ነገር ቴዎሎጂ ይጠፋዋል ብለን መቼስ አናስብም እና ለመላእክት ይሰገዳል አይሰገድም የሚለውን ይህንን አያጣውም። ግን ሰገደ። ሲሰግድ ዮሐንስ በጣም ትልቅ ክብር ያለው ከመሆኑ የተነሳ መልአኩ ምን ይላል? No አትስገድ፣ okay እኔ ከአንተና እንደዚሁ ደግሞ ከሌሎችም ጋር አብሬ ባሪያ ነኝ ብሎ ሲናገር እናያለን። ለምሳሌ ኤርሚ፣ ለምሳሌ እኔ አሁን አንተ ጋር መጥቼ ብሰግድልህ እሺ ትለኛለህ? ማለት ዝቅ ብዬ ብል ብንበረከክ አትልም። አንተም እኔ ጋር ብትመጣ በፍጹም ይህንን ነገር ብትበረከክ ፊቴ አስነሳለሁ። ምክንያቱም እኔና አንተ ተመሳሳይ rank ላይ ያለን ምንም እንደዛ የሚያስደርግ ነገርም የለውም።
ልክ እንደዚህ ሁሉ ዮሐንስ በጣም ትልቅ ደረጃ ላይ የደረሰ ሰው ነው። ልክ እንዴት መሰላችሁ? አንድ ሊቅ አርጌንስ የተባለ ምን ይላል? ዮሐንስ ወንጌልን ሲተረጉም ዮሐንስ ወንጌልን ለመረዳት ልክ እንደ ዮሐንስ ይላል ከጌታ ደረት ስር መጠጋት አለብህ። Plus ደግሞ በመስቀል ላይ ጌታችን ኢየሱስ እጆቹን ዘርግቶ እነኋት እናትህ ብሎ ለእመቤታችን እነሆ ልጅሽ ብሎ ዮሐንስን ሰጥቷት አልነበረ? እነሆ ልጅሽ ሲል እነሆ ልጅሽ ማለት ይላል በእርሱ ውስጥ የሚታየው ኢየሱስ ነው። ይሄው ኢየሱስ እንደማለት ነው። በእርሱ ውስጥ ከመታየቱ አንጻር ማለት ነው። ልክ ቅዱስ ጳውሎስ አሁን በእኔ የሚኖረው ክርስቶስ ነው፣ እኔ ከክርስቶስ ጋር ተሰቅያለሁ እንዳለ ልክ እንደዛ ነው። በዮሐንስ የሚኖረው ሙሉ በሙሉ ጌታችን ኢየሱስ ሆኗል። በዛ ደረጃ ነው exalt ያደረገው፣ ከፍ ያለው እና ከፍ ያለ ደረጃ ላይ ያለ ስለሆነ ከክብር የተነሳ መልአኩ እንዲህ ብሎታል ነው በአጭሩ። ይህን ግን በምን እናውቃለን? ሁለተኛ ጊዜ ያ መልአክ መጣ። ሲመጣ አሁንም ዮሐንስ ሄዱ ድፍት። ዮሐንስ አሁንም ሁለተኛ እንደው የመጀመሪያ ጊዜ እሺ ተሳሳተ እንበል፣ ሁለተኛ ጊዜ አሁንም ሊሳሳት፣ ኧረ በጌታ እኔ ራሱ አልሳሳትም፣ እኔ ራሱ አልሳሳትም። እንኳን ዮሐንስን የሚያክል ታላቅ አባት ማለት ነው። ሁለተኛ ጊዜም ይሄው ነገር ሲደገም እናያለን። ሁለተኛ ጊዜም ያው ራሱ ተመሳሳይ ቃልን ያ መልአክ ይናገራል። ስለዚህ የክብር ጉዳይ ነው። ከዛ ውጭ ግን መስገድ ምንድን ነው የሚለውን ማወቅ አለብን። ዋናው ነገር እሱ ነው። መስገድ ምንድን ነው ራሱ ከአምልኮ አንጻር ካየነው አይቻልም። አሁን ለመላእክት መስገድ አይቻልም። ለቅዱሳን መስገድ አይቻልም። ለየትኛውም ሰው ለየትኛውም ፍጥረት መስገድ አይቻልም። ስግደት ሁሉ የሚገባው ለአንዱ አምላካችን ለእግዚአብሔር ብቻ ነው። ስግደት ሁሉ ከምን አንጻር ከሆነ ከአምልኮ አንጻር። ግን ሰው ሲሰግድ ወይም መስገድ ማለት ዝቅ ማለት፣ መንበርከክ፣ መደፋት ከሆነ ያንን የምናደርግበት የተለያየ ምክንያት ይኖራል። ለምሳሌ አንድ ሰው ጥፋት አጥፍቶ ይቅርታ አድርጉልኝ ብሎ ሄዶ ሊንበረከክ ይችላል by the way፣ እና እንደዛ አደረገ ማለት አመለከ ማለት አይደለም። አንዳንዴ እይታችን በጣም መስፋት አለበት። ማለት አንድ ሰው አጥፍቶ ይቅር በሉኝ ብሎ የሆነ ሰው እግር ስር ሄዶ ቢደፋ አመለከው ማለት አይደለም። ይቅርታ እንዲደረግለት ግን በዛ ደረጃ ተማጸነ፣ እግሩ ስር እስኪደፋ ድረስ የእሱን የመማጸኑን ኃይል የሚያሳይ ነው። ምን ያህል እንደተማጸነ፣ ምን ያህል ይቅርታን እንደሚሻ እንደሚፈልግ የምናሳይበት መንገድ ነው። ይህ አሁን ባህል ነው፣ ባህል ነው፣ ሃይማኖታዊ አይደለም። በእርግጥ ግን ይህንን አንድ ሰው ቢያደርግ አመለከው ያንን ሰው ግን አያስብልም። ሁለተኛ ምንድን ነው ይህን ነገር ያዝ እናደርግና in general ግን ስግደት ከክብር አንጻር ሊሰገድ ይችላል። ማለት በጣም ለምሳሌ ነገስታት ሲመጡ እጅ ትሰጣለህ፣ ዝቅ ትላለህ። ታላላቆች ሲመጡ እጅ ትሰጣለህ፣ ዝቅ ትላለህ። Okay። በድሮ ዘመን ደግሞ ጭራሽ ትንበረከካለህ፣ ትደፋለህ ለነገስታት። አሁን አንድ ንጉስ ቢመጣ ላትንበረከክ ትችላለህ፣ ዝቅ ላትል ትችላለህ። አሁን ላይ አሁን ካለንበት ጊዜ አንጻር ማለት ነው። ጥንት ላይ ግን ለታላላቅ ክብር ላላቸው ሰዎች ምናምን ምናልባት ደግሞ የራሳችን አያቶቻችንም ትልልቅ ሰዎችም ከሆኑም ሄደን ጉልበት እንስማለን። ይሄ still ዝቅ ብለን ጉልበታቸው ድረስ ሄደን እግራቸውን ጉልበታቸውን እንስማለን። አሁን ይሄ ክብርን የምናሳይበት መንገድ ነው። ይሄ ልክ እንደዛ ስታደርጉ አዎ ያንን act ኡ እኮ አለ። ይሄ የመስገድ የሚመስል ይሄ ዝቅ ማለት ምናምን ይሄ act ኡ አለ። ግን ውስጣችሁ intention ኑ ግን ምንድን ነው? ውስጣችሁ እያሰበ ያለው አያታችሁን ወይም ያንን ግዝፍ ያለ ሰውን እያመለካችሁ በዛ በማምለክ intention ውስጥ ከሆነ አይቻልም። የሚወሰነው intention ኑ ነው። ውስጣችሁ ያለው ሀሳብ ነው የሚወስነው። ይሄ አሰጋገዱ ምናምን ዝቅ አባባሉ እሱ አይደለም። ውስጣችን ምንድን ነው ያለው? ለመላእክት ቢሆን የደረስንበትን አሳይቻችኋለሁ ቅድም ዕብራውያን ምዕራፍ 12 ወደ አላፋት መላእክት በደስታ ወደ ተሰበሰቡ አላፋት መላእክት ዘንድ ደርሳችኋል ተብለናል። የእግዚአብሔር ከተማ ውስጥ ያለ ነው። ከዛ አንጻር ለመላእክት እንዲህ ያለ ክብር ይሰጣል። ለቅዱሳን ሰዎች እንዲህ ያለ ክብር ይሰጣል። እና ክብርን የምናሳይበት መንገድ ብቻ ነው። በቃ ያው እናከብራችኋለን። አዎ ክብራችንን በዚህ እንገልጸዋለን። በምን ትገልጹታላችሁ ክብራችሁን ከተባለ ያው ራሳችንን ዝቅ በማድረግ ክብራችንን እንገልጻለን። ከዛ አንጻር ነው። የአምልኮ ከሆነ ግን ውስጥ ልክ እንዴት መሰላችሁ? ለምሳሌ አብርሃም ለኬጢ ሰዎች ሲሰግድ አይተናል አይደለ? አብርሃም ሚስቱ ሳራ ሞተች። ስትሞት የኬጢ ሰዎች መሬትን ሰጡት ለመቃብር የሚሆንን። ያኔ አብርሃም በኬጢ ሰዎች ፊት መጥቶ ሰገደ። አብርሃምም አመነ ጽድቅም ሆኖ ተቆጠረለት የተባለው ያ ደገኛ አባት አብርሃም በእግዚአብሔር ላይ ሌላ ደባል አማልክትን የኬጢ ሰዎችን አማልክት አድርጎ የያዘ ማለት ነው? በፍጹም አይደለም። ግን ያንን ትልቅ ክብሩን ግን ለማሳየት ያንን አደረገ። ያንን ምድር ለእርሱ ስለሰጡት ማለት ነው። ለሚስቱ ለሳራ መቃብር የሚሆኑ መሬት ስለሰጡት ያንን እንደዚህ አደረገ እና ተመሳሳይ ነገሮች በጣም በርካታ አሉ። ናቡከደነፆር ለዳንኤል ሲሰግዱ አይተናል። እና ሌሎችም እንደዚህ አይነት የመስገድ አይነት ነገሮች ይታያሉ። ምናልባት ደግሞ ሎጥም እንደዚሁ ለመላእክት ሲሰግድ አይተናል። ማን ነው ዘፍጥረት ምዕራፍ 19 ላይ መላእክቱ እነርሱ የምርም መላእክት ብቻ ከሆኑ ማለት ነው ለመላእክት ሲሰግድ አይተናል። ስለዛ እንደዚህ ያሉ ነገሮች አሉ። ግን ምንድነው ይሄ በአጭሩ ክብርን የማሳየት ጉዳይ ብቻ እንደሆነ ልናውቅ ይገባል። መላእክትን እናከብራለን በምን ትገልጹታላችሁ ከተባለ ዝቅ በማድረግ፣ እሺ፣ ራሳችን ዝቅ በማድረግ በእነሱ ፊት ከዚህ አንጻር ልንመለከተው ይገባል። ዮሐንስ ግን ከዛ አንጻር የሚታይ ነው። ቅድም እንዳልኩ የክብር ጉዳይ ነው ማለት ዮሐንስ ትልቅ ክብር ስላለው እኔ አንተ ፊት መጥቼ ብሰግድ እንደማታሰግደኝ መልአኩም ዮሐንስን ነው አለው ማለት ነው። እንደዛ ነው። ምናልባት የተወሰነ ጨመር እንዳደረገላችሁ የምትፈልጉት ነገር ካለ ደግሞ ንገሩኝ። የተወሰነ ሰፋ አድርጌ አንዳንድ ጥቅሶችን ለምሳሌ ማለት ነው።
ሐዋርያት ወይም ደግሞ ነቢያት አንድ ነግረኸኛል። አሁን የ Bible ጥቅሶች ካሉ ብትነግረኝ ለመላእክት ወይ ለቅዱሳን የሰገዱበት።
እሺ፣ ሰው ለቅዱሳን የተሰገደበት በብሉይ ኪዳን ወይ በሐዲስ ኪዳን አለ ወይ? አዎ፣ ለቅዱሳንም ለመላእክትም። አሁን እንግዲህ specially አሁን ከቅዱሳን አንጻር እንየው ካልን ለምሳሌ ሐዋርያት ሥራ ምዕራፍ 16 ላይ እንዲህ ይላል። አንዴ አብረን እናንብበው። እሺ፣ ቃል በቃል እናንብብ። የወህኒ ቤቱ ጠባቂ ጋር የተፈጠረውን ነገር እስቲ እናንብብ አብረን። እንደምታስታውሱት እነ ጳውሎስ ወህኒ ቤት ይገባሉ። ከገቡ በኋላ የእግዚአብሔር መልአክ ግን ነፃ ያወጣቸዋል። በእግዚአብሔር ተአምር ነፃ ሊወጡ ሲሉ የወህኒ ቤቱ ያጣቸዋል። የወህኒ ቤቱ ጠባቂ ያጣቸዋል እና ደነገጠ፣ መጥፋት ስለሌለባቸው እና ራሱን ሊያጠፋም ወደደ። ያኔ ራስን አታጥፋ እኛ እዚህ ነን ብለው እነ ጳውሎስ ራሳቸውን ለእርሱ አሳልፈው ሰጡ። በዚያን ጊዜ በዚህ ታላቅ ተአምር ተገርሞ የወህኒ ቤቱ ጠባቂ ራሱን ወደ ድህነት መራ። እስቲ እሺ፣ እንዲህ ይላል ሐዋርያት ሥራ ምዕራፍ 16 ቁጥር 25። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር። እዛው ወህኒ ቤት ውስጥ ሆኖ ማለት ነው። እስረኞቹም ያዳምጧቸው ነበር። ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያን ጊዜም ደጆች ሁሉ ተከፈቱ፣ የሁሉም እስራት ተፈታ። የወህኒውም ጠባቂ ከእንቅልፉ ነቅቶ የወህኒው ደጆች ተከፍተው ባየ ጊዜ እስረኞቹ ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችን ከዚህ ያለንና በራስህ ላይ ክፉ እንዳታደርግ ብሎ ጮኸ። መብራትንም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። የወህኒ ቤቱ ጠባቂ ይህንን ነገር ሲያይ በጣም ተደነቀ። አስበው፣ የወህኒ ቤት ጠባቂ ነው፣ ማምለጥ የለበትም። ካመለጠ የሮማ መንግስት ቀላል አይደለም፣ ይቀጣሃል። በጣም ከፍተኛ ቅጣት ነው የሚቀጣ። ስለዚህ ራሱን እንኳን እስኪያጠፋ ሰይፍን መዞ ነበር። ጳውሎስ ግን በታላቅ ድምፅ ጮኸ፣ ኧረ ራስህ እንዳታጠፋ የሁላችን እዚህ ያለን በልና ይኸው ያዘን ነው አለን። ያኔ በጣም ተገረመ። የእግዚአብሔር ስራ ልቡ ከፈተለት። ስለዛ ምን አደረገ? እንዲህ አደረገ። መብራትም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። ወደ ውጭ አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። አሁን መዳንን መናፈቅ ጀመረ ማለት ነው። በማን ፊት ነው የተደፋው ይህ ሰው? በጳውሎስና በሲላስ ፊት። ስለዛ አሁን ይሄ አሁን እንደዚያ ሲያደርግ አሁን አምላክ ናችሁ እያላችሁ አይደለም። አምላክ ናችሁ እያለ ቢሆን ኖሮ ጳውሎስ ወዲያውኑ ምን ያደርጋል መሰለ? ጨርቁን ነው የሚቀዳው። አንድ የሆነ ቦታ ላይ እኮ እንደዛ ብሏቸው ነበረ። ኧረ ታላላቅ ተአምራትን ሲያዩ አማልክት መጡብን አሉ የአሕዛብ ወገኖች። ያኔ ጨርቃቸውን ሲቀዱ ነው የደነገጡት እነ ጳውሎስ። እዚህ ክፍል ላይ ግን ምንም አልተቃወሙትም። ራሱ ለምን እንደ አምላክ አይቷቸው ሳይሆን በሰዓቱ ከተገለጠ ሁኔታ አንጻር የክብር እንደዚህ አይነት ነገርን ሲያደርግ እናያለን። Okay፣ ተጨማሪ እሺ፣ ያንንም ቃል በቃል እናንብበው መሰለኝ ዘፍጥረቱን። Okay፣ ዘፍጥረት ምዕራፍ 19። እሺ፣ እንዲህ ይላል። ሁለቱም መላእክት ምዕራፍ 19 ቁጥር 1፣ የተለያየ እይታ አለ actually እዚህ ላይ ግን anyways ቀጥታ በተቀመጠው መልኩ እንሂድና ዘፍጥረት ምዕራፍ 19 ቁጥር 1 ላይ ሁለቱም መላእክት በመሸ ጊዜ ወደ ሰዶም ገቡ። ሎጥም በሰዶም በር ተቀምጦ ነበረ። ሎጥም ባያቸው ጊዜ መላእክቱን ማለት ነው ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ሰገደ። አላቸውም ጌቶቼ ሆይ ወደ ባሪያችሁ ቤት አቅኑ፣ ከዚያም እደሩ፣ እግራችሁንም ታጠቡ፣ ነገ ማልዳችሁ መንገዳችሁን ትሄዳላችኋል። ስለዛ በእግራቸው ፊት ሰገደ ይላል። አሁን አስቀድሞ የነበሩትን እንደዚህ አይነት ተግባሮችን ልናይ ይገባል። አሁን እዚህ ላይ እግዚአብሔር ተቆጣ እንደዛ በማድረጉ አልተቆጣም። ሎጥን እንደዛ በማድረጉ ሲቆጣው አናይም። እዚህ ጋር ያለው የመላእክትን መገለጥ ምን አይነት መገለጥ ነው የሚለውን ወይ ሌላ ጊዜ እናየው ይሆናል። ሁለት አይነት መገለጦች አሉ ተብሎ ስለሚነገር theophany እና angelophany ነው ስለሚባል፣ anyways ብቻ ግን ሎጥ ሰገደ ይላል። እግዚአብሔር ተቆጣ ወይ ካልን አልተቆጣም። ኃጢአት ሲሆን እግዚአብሔር ይቆጣል። ባዕድ አምልኮ ሲሆን የመጀመሪያው ከአስርቱ ትእዛዛት ውስጥ የመጀመሪያ አድርጎ እግዚአብሔር የሰጠው ራሱ የትኛውን ነው? ከእኔ በቀር ሌላ አማልክት አይሁኑልህ የሚል ነው። ሌላ አማልክት አይሁኑልህ። እዚህ ላይ እንግዲህ ተጨማሪ ይሄ የመላእክትም አለ፣ ለቅዱሳን ሰዎች መሰገድ አለ፣ የዳንኤል አለ፣ ቅድም እንዳልኳችሁ ለኬጢ ሰዎች አብርሃም የሰገደው አለ። አንድ አራት ለጊዜው ከሰጧችሁ ምናልባት ደግሞ ሌሎቹን እንደዚሁ አንድ ቀን ደግሞ ሰብሰብ አድርጌ ይሰጣችኋል። እሺ።
ሸኪ እናመሰግናለን። ልቀጥል እኔ ደግሞ።
እሺ፣ by the way ኤርሚም ሲጠይቅ ማለት ነው ጆሲ፣ ኤርሚም ሲጠይቅ እሱ የጠየቀው ጥያቄ ላይ ምናልባት እንደው እዚህ ቦታ ላይ ምናምን የምትለው ነገር ሲኖር መሀል ጣልቃም እየገባ መጠየቅ ይቻላል። እሺ።
እሺ፣ አይ actually ስታወራ እየጻፍኩ ነው እና ላለመረበሽ ከጨረስክ በኋላ እንትን ላሉ ችግር የለም። እሺ፣ ቅድም ያመነ የተጠመቀ ይድናል ይላል ቃሉ ላይ። በፕሮቴስታንት ወጣት ሆነ ደህንነትን ተምረ ከዛ በኋላ ትጠመቃለህ። ዳንክ የሚባለው የዛኔ ነው። በኦርቶዶክስ ደግሞ I think ስትወለድ ነው የምትጠመቀው። ስለዚህ ያመነ የተጠመቀ ይድናል ሲል ቃሉ የትኛውን ጥምቀት የወሰደ ነው የሚድነው? በሁለቱም side አለ መጠመቁ። ስለዚህ የትኛውን ጥምቀት የወሰደ ነው ሊድን የሚችለው? መዳን ማለት ወደ ገነት ሊገባ የሚችለው?
እሺ፣ ጥሩ ጥያቄ። ያመነ የተጠመቀ ይድናል ይላል። በፕሮቴስታንቱ ዓለም አንድ ሰው አድጎ አምኖ ምናምን ከዛ በኋላ ነው ተጠምቆ የሚድነው። ወደ ኦርቶዶክስ ደግሞ ሲመጣ አንድ ሰው በህፃንነቱ ተጠምቆ ሊያድግ ይችላል። Normal። አሁን አንድ ሰው ወደ ኦርቶዶክስ መምጣት ከፈለገ መጀመሪያ እናሳምነዋለን፣ አስተምረነው አምኖ ምናምን ነው። የህፃናት case ላይ ግን አንድ ሰው ህፃን እያለ ተጠምቆ ሊያድግ ይችላል። ያመነ የተጠመቀ ነው የሚለው፣ ህፃኑ ግን አምኖ አይደለም የሚጠመቀው። እንዴት ነው ታዲያ እንዴት ሊድን ይችላል የሚል ነገር ነው። ጥሩ ጥያቄ ነው። ከፕሮቴስታንቱ ስጀምር ያው ከፕሮቴስታንት ጋር አነጻጽረ ስላነሳ ነው የፕሮቴስታንት ቤተ እምነትን ማንሳት አልፈልግም፣ ግን ያው ለንጽጽር ያህል ብቻ እንዲሆን በፕሮቴስታንት ውስጥ ጥምቀት ጭራሹኑ ለድህነት አይደለም ተብሎ ይታመናል። በፕሮቴስታንት ውስጥ ጥምቀት ለድህነት አይደለም ተብሎ ነው የሚታመነው። በነገራችን ላይ ጥምቀት አገልግሎቱ ምንድነው ነው የሚባለው? አንድ ሰው አምኖ ይድንና ይላሉ። አምኖ ከዳነ በኋላ ከክርስቶስ ጋር ሞቶ መነሳቱን የሚያሳይበት ነው። Okay፣ በሆነች ቤተክርስቲያን ውስጥ ሄዶ መጨመሩን የሚገልጥበት፣ ለሌሎች ሰዎች የሚያሳይበት ነው መዳኑን እንጂ፣ መዳናችንን የምናሳይበት እንጂ የምንድንበት አይደለም ነው የሚሉት። ስለዛ ጥምቀት ለድህነት አይደለም ነው የሚባለው በፕሮቴስታንቱ። ይሄ አደገኛ ስህተት ነው። ጌታችን ኢየሱስ ያመነ ይድናል ከዛ ይጠመቃል አይደለም ያለው፣ ያመነ የተጠመቀም ይድናል ያለው። ስለዛ ከድህነት በፊት ነው ጥምቀት። ስለዚ ፕሮቴስታንቱ እዚህ ጋር ልክ አይደለም፣ ስህተት ነው ገና ከጅምሩ ጥምቀት ላይ ያላቸው ትምህርት ወይም መረዳት ማለት ነው። ይቅርታ። ወደ ህፃናት ስንመጣ ህፃናት ላይ ፕሮቴስታንቶች አሁንም ህፃናት ላይም ሁለት አይነት ትምህርት ነው ያለው በፕሮቴስታንት። አንዳንዶቹ ፕሮቴስታንቶች ህፃናትን ያጠምቃሉ፣ አንዳንዶቹ ደግሞ አያጠምቁም። ለምሳሌ መካነ ኢየሱስ የሚባል church ታውቃለህ አይደል? በፕሮቴስታንት አዎ። አሁን መካነ ኢየሱሶች፣ ሉትራኖች እና እነዚህ መሰሎች ህፃናትን ያጠምቃሉ። ፕሮቴስታንቲዝም ልክ ሲጀመር የነበሩ ትልልቅ የፕሮቴስታንቲዝም shepherd ኦች እነ ማርቲን ሉተር፣ እነ ጆን ካልቪን፣ እነ ኡልሪክ ዝዊንግሊ እነዚህን ጨምሮ ትልልቅ ማነው የፕሮቴስታንት shepherd ኦች ወይም አስጀማሪዎች ሁሉም የህፃናት ጥምቀትን ይቀበላሉ። እንደውም የህፃናት ጥምቀትን የማይቀበሉ አናባፕቲስቶችን ከአጋንንት ናቸው ብለዋል። የፕሮቴስታንት አባቶች የህፃናት ጥምቀትን የሚቃወሙትን አጋንንታዊ ብለዋቸዋል። For your information ማለት ነው። ይህንን ያዝ እናደርግና በፕሮቴስታንት ውስጥ ያለውን ወደ እኛ ስትመጣ እኛ ጋር ወጥነት አለ። በቃ እኛ ጋር ጥምቀት ለድህነት ነው፣ ሁሉም ያምናል። ጥምቀት ለህፃናት የሚሰጣል፣ infant baptism ላይ ሁሉም ያምናል። Okay፣ ለድህነት እንዴት ይሆናል ከተባለ በማርቆስ ወንጌል ምዕራፍ 16 ላይ ያመነ የተጠመቀ ይድናል ሲል ከሱ ቀደም ብሎ ቁጥር 15 ላይ ጌታ ኢየሱስ የተናገረው ነገር አለ። ምን ይላል መሰለም? እንግዲህ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ይላል። ስለዛ ስብከት ይቀድማል። ያመነ የተጠመቀ ይድናል ሲል ስብከት የሚባል ነገርን አስቀድሞ ስለተናገረ ነው። ስለዚህ አሁን የሚያወራው ይሄ ስለ ህፃናት አይደለም። ማርቆስ 16 ላይ ስለ አዋቂ ሰዎች ብቻ ነው እየተናገረ ያለው። በምን እናውቃለን ከተባለ ስበክ የሚል አለ። ሰብከ ይሰማል።
Okay፣ ሲሰበክ ሰውየው ይሰማል። ሰምቶ የሚያምን ስለ እንደዚህ አይነት ሰው ነው የተነገረው። መቼስ ህፃናት ወንጌል አይሰበክላቸውም አይደለ? የሆነ አንድ ህፃን ጨቅላ ልጅ አልጋ ላይ ያለ ሄደህ ወንጌል ሰብኬ ላሳምነው አንልም። ስለዚህ እዚህ ክፍል ላይ የተጻፈው ስለ አዋቂዎች ነው። ከህፃናት ጋር በተያያዘ ግን ታዲያ ለምን ይጠመቃሉ? ለምን ይጠመቃሉ ህፃናት ከተባለ ይሄ እንግዲህ እንዴት ነው ራሳቸው የፕሮቴስታንት ቅድም እንዳልከው የፕሮቴስታንት አባቶችም ያስረዱበት አንድ መንገድ አለ። ቀጣይ ክርስቲያኖችም የሚያስረዱበት የሚወሰዱት actually በአጭሩ በአይሁዳውያን ዘንድ አንድ ሰው አይሁዳዊ ለመሆን ምን ያደርጋል መሰለ? ጥንት ላይ አሁን ተያያዥነት ስላለው ነው ከመጽሐፍ ቅዱስ ጠቅሼ አሳያለሁ፣ ግዝረትና ጥምቀትን ማለት ነው። አንድ ሰው አይሁዳዊ ለመሆን ወደ ይሁዲነት ለመግባት በአብርሃም በይስሐቅ በያዕቆብ አምላክ በእግዚአብሔር ማመን አለበት። ዘዳግም ምዕራፍ 6 ቁጥር 4 ላይ ያለውን confession መጥራት አለበት። ምን የሚለውን? እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለውን፣ በቃ ብዙ አማልክት የሉንም፣ ያለን አምላክ አንድ አምላክ ነው ማለት እና ከዛ ደግሞ መገረዝ አለበት። ካልተገረዘ አይሁዳዊ መሆን አይችልም። ታውቃለህ አይደል? ይሄንን እግዚአብሔር አምላክ ለአብርሃም የሰጠው ነው። በአንተ በቤት ያለውን ሁሉ ግዘር ወይም ገርዝ፣ ያልተገረዘ ሰው ነፍሱ ከኔ ተለይታ ትጥፋ አለ። ስለዛ የ8 ቀን ልጅ ይገረዛል በአይሁዳውያን ቤተሰብ ውስጥ። ከውጭ ግን የሚመጣ ሰው ካለ ግን ትልቅ ሰው ማለት ነው ይማራል ወይም በእግዚአብሔር ያምናል፣ በአብርሃም በይስሐቅ በያዕቆብ አምላክ ማለት ነው። እስራኤሎች ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለውን ይቀበልና ዘንድ ይገረዛል። ከዛ በኋላ አይሁዳዊ ይሆናል። በአዲስ ኪዳን ደግሞ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እናሳምኗለን። ያምንና ይጠመቃል። ከተጠመቀ በኋላ ይመጣል። እሺ፣ ሂደቱ እንደዛ ነው። አሁን ወደ አይሁዳዊ ልመልሰና የህፃናት ጉዳይ ላይ ቀጥታ ከዛው ከአይሁዳዊ የሚወለድ ልጅ ከሆነ ግን በ8 ቀኑ ተገዝሮ ይጀምራል። እስራኤሎች ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው ሳይል፣ በአብርሃም በይስሐቅ በያዕቆብ አምላክ እሱ እኔ አምናለሁ ሳይል፣ እንዲሁ በቃ ተገርዞ ገና ህፃን እያለ በየ8 ዓመት ልጅ እያለ በኪዳን ህዝብ ውስጥ ይጨመራል። የእግዚአብሔር የኪዳን ህዝብ አለ። እሱም እስራኤላውያን ናቸው። እስራኤል የእግዚአብሔር ህዝብ ነው። የኪዳን ህዝቡ ነው። ኪዳን ያለበት ህዝብ ነው እና በዛ ህዝብ ውስጥ ይካተታል። በምን? በመገረዝ። በመገረዝ የማን ልጅ ከሆነ? የአይሁድ ልጅ ከሆነ ብቻ እንጂ የአሕዛብ ልጅ ሆኖ ቢገረዝ አይገባም እዛ ውስጥ። የአይሁድ ልጅ ሆኖ ግን ሲገረዝ ይገባል። በሐዲስ ኪዳን ደግሞ ግዝረትና ጥምቀት ተያያዥነት አላቸው። አየህ፣ በብሉይ ኪዳን ህፃናት ገና የ8 ቀን ልጆች እያሉ ይገረዛሉ። ግዝረትና ጥምቀት ተያያዥነት አላቸው። እሱን ላሳየ። ቆላስይስ ላይ አውጡ። ቆላስይስ ምዕራፍ 2፣ ቆላስይስ ምዕራፍ 2፣ okay፣ ምዕራፍ 2 ቁጥር 11። እሺ፣ እንዲህ ይላል። Okay፣ ቆላስይስ ምዕራፍ 2 ቁጥር 11፣ ወደ ቆላስይስ ሰዎች ምዕራፍ 2 ቁጥር 11፣ የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ ይላል። በክርስቶስ የሆነ መገረዝ ብሎ ይጠራል። አሁን በሐዲስ ኪዳን የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። እንዴት? በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። እናንተም በበደላችሁና ስጋችሁን ባለመገረዝ ይላል። አሕዛብን፣ አሕዛብ ያልተገረዙ ናቸው። ቅድም እንዳልኳችሁ በመገረዝ የኪዳን ሕዝብ ውስጥ የሚጨመሩት አይሁዳውያን ብቻ ናቸው። አሕዛብ ያልተገረዘ ነው። ስለዛ ምን ይላቸዋል? እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በነበራችሁ ጊዜ ወይም በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ ብሎ ይናገራል። ስለዚህ አሁን ግዝረትን ከጥምቀት ጋር ነው የሚያገናኘው። ስለዛ በክርስቲያን ቤተሰብ ውስጥ የሚወለድ ሕፃን ልጅ ተጠምቆ ያድጋል። ልክ በአይሁዳውያን ዘንድ የነበረ የአይሁድ ልጅ ተገዝሮ እንደሚያድገው በክርስቲያን ውስጥ ያለ ሕፃን ልጅ ደግሞ ይጠመቅና በኪዳኑ ሕዝብ፣ አሁን በሐዲስ ኪዳን የኪዳኑ ሕዝብ ቤተክርስቲያን ናት፣ ወይም እኛ ነን፣ ክርስቲያኖች ነን። ስለዛ የክርስቲያን ልጅ ተጠምቆ ክርስቲያን ሆኖ ማደግ ይችላል። Okay፣ ክርስቲያን ሆኖ የእግዚአብሔርን ጸጋ ተቀብሎ ያድጋል። ግን ሲያድግ አንድ ትልቅ ኃላፊነት ግን በቤተሰቦቹ ላይ ይመጣል። ምን አይነት ኃላፊነት? የክርስትና እምነት አስተምሮ ማሳደግ አለባቸው። ግዴታ፣ ይሄ ግዴታ ነው። ለዛ ነው ቤተክርስቲያን በጣም ጥንቁቅ ከመሆኗ የተነሳ ምን ታደርጋለች መሰለህ? የክርስትና አባትና እናት ብላ የምትሰጠው ለዛ ነው። አሁን አሁን ላይ በጣም በሚያሳዝን ሁኔታ ዝም ብሎ መዛመጃ ሆኗል። ዝም ብለህ ዘመድ ሆነ ምናምን ነገር፣ ከዛ በኋላ ዝምድናም ይመጣል፣ እርግጥ ነው። ግን ዋናው ግን ሀሳብ ዝምድና ለመፍጠርና የሆነ የሆነ ሰዓት ላይ ለልጁ ነገር እንድገዛለት አይደለም። ገና ሕፃን እያለ ስለሆነ የእግዚአብሔርን ጸጋ ተቀብሎ እያደገ ያለው የክርስትና እምነትን አዎ አስተምሯለሁ ብለህ ቃል እየገባ ነው የክርስትና አባት ስትሆን።
እና እንደዛ ነው። ከዚህ ውጭ ግን ጌታችን ኢየሱስ ስለ ሕፃናት ምን ተናገረ? ወደ እኔ ይመጡ ዘንድ አትከልክሏቸው፣ ተዋቸው ነው ያለው። ስለዛ በአዲስ ኪዳን ሰው ወደ ክርስቶስ የሚመጣው በጥምቀት በኩል ነው። በጥምቀት ነው ከጌታ ጋር አንድ የምንሆነው። ይህንን ደግሞ ጳውሎስ ይናገራል ሮሜ ምዕራፍ 6 ቁጥር 3 ላይ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ የተጠመቅን አታውቁምን ይላል። ክርስቶስ ሲሞት የሞተው ለአዋቂዎች ብቻ አይደለም፣ ለሕፃናትም ጭምር ነው። ሕፃናት ራሳቸው ኢየሱስ ያስፈልጋቸዋል። ሕፃናት ራሳቸው ክርስቶስን መልበስ አለባቸው። ክርስቶስን መልበስ ደግሞ በጥምቀት ነው ያለው አይደል? ገላትያ 3:27 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ይላል። ሌላው ጥምቀትን ጳውሎስ ከምን ጋር ያገናኘዋል መሰለህ? አንደኛ ቆሮንቶስ ምዕራፍ 10 ላይ አይሁዳውያን ጥንት ላይ ታስታውሳለህ? ከግብፅ ባርነት ነፃ ሲወጡ የኤርትራን ባህር ተሻግረው አልነበረ? የምታስታውስ ከሆነ የቀይ ባህርን የኤርትራ ባህርን ተሻግረው ለሁለት ተከፍሎላቸው እሱን ከጥምቀት ጋር አያይዞት ሲተረጉም እናያለን። ከዛ በኋላ የሆነች ነገር አነሳልሃለሁ። አንደኛ ቆሮንቶስ ምዕራፍ 10 ከዛን አንድ ሁለት ጥቅሶች ይሰጠና እንጨርሰዋለን። ይቅርታ እያስረዘምኩ ነው መሰለኝ። እሺ፣ አንደኛ ቆሮንቶስ ምዕራፍ 10 እንዲህ ይላል ቁጥር 1 ላይ፣ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። አሁን ዘጸአት 13 ላይ ያለ ታሪኩ ግን በደመናና በባህር ተጠመቁ አይልም እዛ ላይ። ያ በዛ በባህር መካከል መሻገራቸው ደመናው መኖሩ ምናምን እሱ በደመናና በባህር መጠመቅ የሚል ትርጉም ተሰጠው በአዲስ ኪዳን ለጳውሎስ ማለት ነው። ጳውሎስ ያ እኮ የጥምቀት ምሳሌ ነው ነው ሀሳቡ። በደመናና በባህር ተጠመቁ ይልና ሁሉም ያንን መንፈሳዊ መብል በሉ፣ ሁሉም ያንን መንፈሳዊ መጠጥ ጠጡ ይላል። ማለት ራባቸውና መና ከሰማይ ወርዶላቸው በሉ። አሁን ያንን መንፈሳዊ መብል አይለውም። ዘጸአት ላይ ሄደህ ስታየው መንፈሳዊ መብል አይለውም። ጳውሎስ ግን መንፈሳዊ መብል አለው። ለምን? ለቅዱስ ቁርባን ምሳሌ ስለሆነ መንፈሳዊ መብል፣ መንፈሳዊ መጠጥ። እዚህ ጋር ከታች ዝቅ ብሎ ቁጥር 16 ላይ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን የሚለው እዚህ ላይ ነው። ለማንኛውም ግን ያንን እንደ ጥምቀት ከቆጠረው ተመልከት። በብሉይ ኪዳን ህዝበ እስራኤል የወጣ ይወጣና ልክ ባህሩ ጋር ሲደርስ ከኋላ እየመጣ ነው ፈርዖን መጣ ዘንድ አቋርጠው ሲወጡ አብሮ ተከትሎ ገባና ያ ባህር ፈርዖንን ከነ ወታደሮቹ እንዳለ አስምጦ አስቀረና እነዛን ነፃ አወጣ። ልክ እንደዚህ ሁሉ ልክ አሁንም ክርስቲያኖች ልክ ስንጠመቅ ኃጢአትን በባርነት ሲገዛን የነበረውን ኃጢአት ሁሉ አፍኖ አስቀርቶ እኛን ነፃ ያወጣናል። በጥምቀት ውስጥ ይህንን የሚያደርገው የእግዚአብሔር አሰራር ነው። ያኔ ግን በዛ በመካከል እንግዲህ ተጠመቁ የተባለላቸው ሕፃናትም ጭምር ናቸው ወይስ አይደሉም ነው? ሲሻገሩ የነበሩት ሕፃናቶቻቸውን እየጣሉ አዋቂዎች ብቻ አላለፉም። ሕፃናቶቻቸውን ጭምር ነበር ይዘው የወጡት። ልክ እንደዚህ ሁሉ በጥምቀት ውስጥ የምናልፈው፣ በጥምቀት ውስጥ የኃጢአትን ስሩን ራሱን ነቅለን የምንሄደው እኛ ብቻ ትልልቅ አዋቂዎች ብቻ ሳይሆን ሕፃናትም። በነገራችን ላይ ሕፃናት ብቻ አይደለም አሁን ጥያቄ ውስጥ ሊገቡ የሚችሉት። እንዲህ ከሆነ አእምሮ ህሙማንስ? እነዚህ አእምሮ ህሙማንም ወንጌል ተሰብኮላቸው የሚያምኑ አይደሉም። አእምሯቸውን ያማቸዋል። በመታመማቸው ምክንያት ላይገነዘቡ ይችላሉ። ግን ለእነሱ መዳን አይደለም አይሆንም፣ ክርስቶስ ለእነርሱ አልመጣም ማለት ግን አይደለም። ኢየሱስ ለጤነኞችና ለአዋቂዎች ብቻ የመጣ ሳይሆን ለአእምሮ ህሙማንና ለሕፃናትም ጭምር።